ዳሪያ ለመስለም ያስገደደሽ ሰው አለ?
የለም።
ድምፅሽ ታፍኗል።
የለም።
እሺ፣ ሁለተኛው ጥያቄ በራስሽ ፈቃድ በቂ ምክንያት የሚሆን አግኝቻለሁ እና ለመስለም ብቁ ነኝ ብለሽ ታስቢያለሽ? በራስሽ ፈቃድ ነው?
አዎ፣ በራሴ ፍቃድ ነው።
መርሃባ። እሺ፣ አሁን እኔ የምለውን ተከትለሽ አብረሽ በይ። እሺ። እሺ፣ አሽሃዱ።
አሽሃዱ።
አላ ኢላሃ።
አላ ኢላሃ።
ኢላላህ።
ኢላላህ።
ወአሽሃዱ።
ወአሽሃዱ።
አነ ሙሐመደን።
አና ሙሐመደን።
አብዱሁ።
አብዱሁ።
ወረሱሉላህ።
ረሱሉላህ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር።
Al Hacky.
አስጀምር።
እንደዚህማ አልቀጥልም። እኔ አላህ ነው ይሄ ነው ብዬ አምላኬን አላሰድብም።
አስጀምር። አዳምጥ Brother።
አባቴ።
Brother፣ ቁጭ ብለህ አዳምጥ።
No, አይ የለም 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 የለም። የለም የለም የለም። እንደዚህማ አላስቀጥልህም አላስቀጥልህም አላስቀጥልህም።
አዳምጥ። አዳምጥ። ውጣ። እሺ።
አላስቀጥልህም።
ውጣና እኔ ጨርሳለሁ። አንተ ወጥተህ እኔ ጨርሳለሁ። ይሄንን እያሳየሁ ማለት ነው።
ትችላለህ፣ ችግር የለውም። በቃ እንደዛ እንስማማለን።
ስለዚህ አንተ ስዕሎችን እያሳየ ስዕሎችን እያሳየ ቀጥላለህ አይደለ?
እኔ አምላክህ ነው ብያለሁ።
ስዕሎችን አሳያለሁ።
አምላክህ ነው ብዬ ነው አምላክህ ነው ብዬ ነው፣ አምላክህ ነው ብያለሁ።
ከዚህ ነው የተኮረጀው። ይሄንን ይመስላል ነው። እኔ እኮ አምላክ ነው አላልኩም። ችግር የለውም።
አይ በቃ አምላክህ ነው ብዬ ከሆነ በቃ እሱ ነው።
እኔ አምላክ ነው አልልም። አምላክ ነው አልልም።
በቃ No አይ እኔ አልስማማም።
አልልም። አምላክ ነው አልልም። እኔ ስዕሉን ነው የምገልጸው። አለቀ።
አልስማማም፣ በዚህ አልስማማም።
ላትስማማ ትችላለህ። አሁን እኔ አይ ውጣ ውጣ ከፈለክ።
እወጣለሁ፣ ችግር ይኸውልህ፣ በዚህ ከሆነ
እኔ ብቻዬን closing statement ኡን ብቻዬን እንትን እላለሁ።
አንስማማም። አይ አልስማማም፣ በዚህ አልስማማም።
አዎ። እሺ፣ ለማንኛውም
ካረከው በቃ ወጣህ ማለት ነው። Okay፣ መልካም ጊዜ ይሆንልህ።
አላህ ማለት እንደዚህ ነው እንግዲህ ሁለት ቀኝ እጅ አለው፣ ሁለት ቀኝ እግር አለው ማለት ነው።
ለነበረን ቆይታ ለስድብህም እናመሰግናለን። አልሐምዱሊላህ ረቢል ዓለሚን። አምላኬንማ ቁጭ አድርጌ አላሰድብም። እሺ ግቡ ያ ጀማ። አይ አማኒ፣ ወይኔ ይቺን እውቀቱ ይዞ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ምንድነው አንተ በረመዳን ላይ ሰው ማስደሰት ምን የሚሉት ነው? አልሐምዱሊላህ፣ አላሁ አክበር። እናመሰግናለን። ዛሬ ምን እንደሆነ አይተናል። ወቁል ጃአ አልሐቅ ወዘሀቀ አልባጢል።
ሰላም አለይኩም፣ እንዴት ናችሁ? እዚህ ውስጥ ያላችሁ ሁላችሁ።
ወአለይኩም ሰላም።
አንድ አባባል ትዝ አለኝና በሬ ቢወፍር መቅጠኛው ቢላ ነው ይባላል እና የወፈረ ሁሉ አይከብድም፣ የወፈረ ሁሉ አይከብድም። እንዲህ ያሉ ተራ ነገራቶችም ይነሳሉ እና በጣም የሚያሳዝን ነገር ነው። ሽንፈትን በሳቅ ሲመጣ ሁሌም okay ምንድነው እንደ አማራጭ የሚወስዱት ክርስቲያኖች መሳደብን ነው። አምላክ ይሄ ነው እያሉ ማቅረብ ነው። ፎቶ ማምጣት ነው። እኛ ፎቶ አይደለም ያመጣነው፣ ማስረጃ ከገዛ መጽሐፍቶቻችሁ። ስለዚህ እንደዚህ ተራ መሆናቸውን ካያችሁ በጣም በቂ ነው። ምንም ነገር እንደማያውቁ አሳይተናል። ጀዛከላሁ ኸይር bro፣ በጣም ደስ የሚል ውይይት ነበረ። እንግዲህ በመረጋጋት እላፊ ቃል ሳትናገር ነው debate ኡን የጨረስከው። አላህ ይጨምርልህ። እንግዲህ ደስ የሚል ውይይት ነበረ። ደስ የሚል ቆይታ ነበር ያደረግነው። ባረከላሁ ፊኩም። ሁላችሁም እንዳትወጡ፣ የተነሱ point ኦችን በደንብ አድርገን የምንሄድባቸው ይሆናል። መጽሐፍቶችን ከፍተን ማስረጃ እያሳየን okay የምንሄድባቸው destroy የምናደርጋቸው ይሆናል። ከኛ ጋር ሁኑ። ጀዛኩሙላሁ ኸይር። ወንድሞች ቀጥሉ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
አይ ሀሳቡ ላይ እንግዲህ ኢንሻአላህ አንዳንድ በጣም ብዙ further ነገሮች ነው ያሉት። በጣም ብዙ ጥቅሶች፣ በጣም ብዙ ከቁርአንና የሆነ አንዳንድ ተፍሲር ተብሎ ከተጠቀሱ ነገሮች ብዙ ሀሳቦች ተነስተዋል። I think አንኳር አንኳር የሆኑ ነገሮች ወደ ኋላ እናያለን። ግን በጥቅሉ ምንድን ነው ያየሁት፣ የሆነ ሀሳብ ሲቀርብ እንደው መሳቅ ማብዛት አንዳንድ ጊዜ የሽንፈት ምልክት ነውና በሳቅ ለመሸፈን የሆነ ሀሳብ ሲነሳ በቃ አያውቀውም፣ የሆነ ሀሳብ አያውቀውም እና በቃ በሽንፈት ማለት ሳቁን እንደዛ በሸፈን እና በሬ ምንም ቢወፍር በቢላ ይቀጥናል ምናምን ያለው በቃ ልክ እንደዛ ነው። እንደዛ ተነፋፍቶ መጥቶ ፊት ለፊት እንደዛ አውርቶ ይሄን ጥቅስ አምጣ ክፈት የለም፣ ይሄን አምጣ የለም፣ እንዴ ምን ሆነ ነው? እና አንዳንድ ነገሮች አሉ። እንደ plus ደግሞ ይሄ እንዲህ ማለት የሚታይ ነገር ነው። እንዲበል ወይ እንዲበል፣ በቃ እንዲበል ወይ እንዲበል፣ በጣም የሚደብር ነገር ወላሂ ምሬን ነው።
እንዴ እንደው ልምዱ አለኝ። ያኔ ጥርሱ ሳይገጥም ነው by the way እንትን የጀመረው፣ ውይይት የጀመረው እና ልጁ አሁን ጥርሱ ገጥሟል እንደው። እና ልጁ እንደዛ ውይይት ላይ አቅም አለኝ የሚለው ልጅ አሁን መጥቶ ማለት እንትን fallacy እንኳን አያውቅም እንዴ? ትንሽ የሆነ ምድር ይሄ dichotomy fallacy እንኳን አያውቅም እንዴ? እንዲበል ወይ እንዲበል ገብቶሃል? ኢብራሂም እህቴን ትወዳታለህ ወይስ አትወዳትም? እወዳታለሁ ካልክ ታፈቅራታለህ፣ አልወዳትም ካልክ ደግሞ ትጠላታለህ። እህትን መቻቃትና ነው አሁን ቁርአን ተፈጥሯል አልተፈጠርም? እንዴት አይነት ኧረ ተው ተው ሰውዬ። እና እንዲህ አይነት ነገር አይቼበታል። መሳቅ ምናምን ነው። ከዛ በዘለለ እንዲህ አይነት fallacious ነገር ሲሰራ አይቼዋለሁ። እስቲ አንዳንድ ወንድሞች ሀሳቡን ይስጡትና አንዳንድ ሀሳቦች ላይ ወደኋላ የምንሄድበት ይሆናል። በመሰረታዊ ስህተቶች ስላየው ያንን ነገር ወደ በኋላ እናያለን ኢንሻአላህ። ቀጥሉ።
ያ ወንድሞች ሀሳብ መስጠት ትችላላችሁ። Point ኦቹ ላይ እናወራለን። ስሚዞ ቀጥል።
ሰላም አለይኩም፣ እንዴት ናችሁ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አልሐምዱሊላህ አልሐምዱሊላህ። ጥሩ ውይይት ነበረ። ያስተዋልኳቸውን reaction እንትን ልበልና ትቀጥላላችሁ ኢንሻአላህ። ብዙ አላበዛምና ግን በደንብ እዚህ ላይ ያሉ 2000 ሰዎች ምናምን ሊያስተውሉ የምንፈልገው ነገር አንድ አለ። ከክርስቲያኖች ጋር ውይይት ሲካሄድ በደንብ አስተውላል። ሳላ ኢብራሂምን በምን እንደሚያስፈራራው በስድብ ሲያስፈራራ አይተዋል።
እሳደባለሁ።
በደንብ አስተውሉ። አሁን ተመልከቱ፣ ውይይት ላይ ኢብራሂምን የሚያስፈራራው የነበረው እሰድብብሃለሁ ይለዋል። አሁን እስቲ ለአላህ ብላችሁ እስቲ እዚህ ውይይት ውስጥ አይሻ ትገባለች ወይ? እኔ ለአላህ በሉ እንደው እስቲ ቆይ፣ አሁን እዚህ ውይይት ውስጥ ስለ አይሻ አለ እንደው ለአላህ ብላችሁ እና በስድብ ማስፈራራት ማለት ነው። ለመሳደብ ኢብራሂምም የዛኔ እንደው አስደስቶኛል። ለመሳደብ ባለጌ መሆን ዱርዬ መሆን ነው የሚጠበቀው እና ኢብራሂምም ያንን ነው የመለሰለት። በቃ ለመሳደብ ያ ነገር መሆን ነው የሚጠበቀው፣ እኔ አልሳደብም ነው ያለው። ግልጽ ነው አይደል? እንዲህ አታውራኝ፣ አላህና ሙሐመድን እሰድብብሃለሁ። ይህንን ነው እኛ የምንሸሸው እኮ በቃ። አዎ በስድብ አንችላችሁም፣ ትክክል ነው። በስድብማ ማን ይችላችኋል? ልክ ነው። እና ይህን ነገር አንድ አስተውያለሁ። ሁለተኛው ሳላስተውለ ከሆነ ርዕሱ ተውሂድና ስላሴ ነበር። ተውሂድ እኮ ተረሳ እንዴ! ተውሂዱ በቃ አለቀ፣ ማስረጃ መጣ፣ አለቀ፣ ተጠናቀቀ። በቃ እንዳለ ካያችሁት Trinity ላይ ነበር። እኔ ተውሂድ ላይ ይሞግታል ብዬ ካሁን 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 ስጠብቅ በቃ ተማምነናል ማለት ነው። የቁርአናዊ የሐዲስ ማስረጃዎች በደንብ አሉ። ስለዚህ በቃ Trinity ው ላይ ብቻ ነው ማለት ነው ሙግቱ ማለት ነው። ስለዚህ አሁን ይሄ ሁሉ ሙግት ራሱ ይሄ ርዕስ ራሱ ተነስቶ የመጣው ከምን አንጻር ነው? አንድ ማስረጃ ልክ በቁርአኑና እንደ ሐዲሱ ስለ ተውሂድ በግልጽ የተቀመጠበት አንድ ሌላ አይደለም፣ አንድ እነዚህ ሶስቱ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚል አንድ line፣ አንድ line እኮ ነው። አንድ line ቢኖር የዛሬ ውይይት ራሱ አይካሄድም ነበር። በቃ የለ፣ አይካሄድም ነበር። ስለሌለ ነው። አሁን ሙግቱ ይሄ ሁሉ ሩጫው የለም። ቁርአን ላይስ በቃ ተውሂድ አለ፣ ሐዲስ ላይ ተውሂድ አለ። ቃል በቃልም ከፈለገ የኛ መመሪያ የሆነውም ላይ ቁርአን ላይም ሐዲስ ላይም ማምጣት እንችላለን። So በቃ አለቀ። ስለዚህ ተውሂዱን ካያችሁት አለቀ። ስለዚህ ሶስተኛ በጣም ያስተዋልኩት ነገር ምን ሊያደርግ እየሞከረ ነበር? እኔም ገደል ገብቻለሁ አንተንም ገደል ላስገባ አይነት mood ስለ ቁርአን አነሳና አላህ ከአንድ በላይ እንዴ እኛ አንድ አምላክ ነው የምናመልከው እያልን እናንተ ለምንድን ነው ከአንድ በላይ ለማድረግ የምትሞክሩት? እንዴ እኛ አንድ አምላክ ነው የምንፈልገው የምናመልከውም እሱን ነው እያልን አይ ከአንድ በላይ ነው፣ እኛ ገደል ገብተናል እናንተም ገደል ግቡ። ለምንድን ነው ይሄ የተፈለገው? አንድ ብቻ ነው የምናመልከው፣ በምንነቱም በማንነቱም አንድ አምላክ ነው የምናመልከው እያልን እየተናገርን no way ቁርአን ተደርቦ የዘላለማዊ እንትን ነው፣ ስለዚህ እንደዚህ ሆኖ ምናምና ኬሚስትሪ ሰርቶ ከዛስ ሁለት ሶስት ነው ለማድረግ ለምን እሱ ጋር ሶስት የሚል ነገር ቅርቃር ውስጥ ስለገባ ማለት ነው። እና ይሄ ነገር በጣም ብቻ ማሻላ ነጥቦቹ ላይ ይኬድባቸው ኢንሻአላ። አላብዛ ወንድሞችም ስላሉ።
ኢምሩ react የምታደርገው ነገር አለ?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የትኛውን ይዤ የትኛውን እንደምለቀው አላውቅም። ከአንድ መጀመሪያ ሁላችንም ሰላም ብያለሁ ወንድሞቼ እህቶቼ። ወላሂ ኢብራሂም እንደ ዛሬ አስደስተኝ አታውቅም። ወላሂ በጀዛከላ ወንድማችን በጣም በጣም ገራሚ ውይይት ነበረ። አንድ ደስ የሚለው ደግሞ ያው ረመዳንም ቢሆንም በጣም በቃ fun የሚያደርግ ነገር ነው። ጥሩ ረመዳን ጀማ ያክልን አያቴ ምን ትል ነበር መሰላችሁ?
ሳቅ ሲበዛ ለቅሶ ይመጣል ትል ነበረ። አይታችሁ ከሆነ ልጁ ዝም ብሎ ይስቃል እና እስቲ መጨረሻውን እናያለን እያልኩ ነበረ። ዝም ብሎ አይታችሁ ከሆነ ኢብሮ እንደዚህ ሆነ አሃ ሳቅ ያበዛ ነበር እና አስተንፍሰዋል በሚገባው ልክ እንዳስተነፈስኩ አይቻለሁኝና by the way ይሄ ግለሰብ እኮ ኢብሮ እንደው አንተ እንደው አክብረህ ይዘው መጣህ እንጂ ማለት ነው። ክርስቲያኖች እኮ እንትን አባረውታል already ከክርስትና ከቤተ ክርስቲያን የተባረረ ልጅ ነው። Actually እንደውም አንተ ና ተወያይ ብለህ እጁን ይዘው አመጣኸው። እንዳውም አፈመስከው ማለት እንችላለን። እና ለማንኛውም አልሐምዱሊላህ እስልምናችን እኮ አብ ብቻ የተመለከ አይ ሌላ ቦታም ወልድ አለ። ስለዚህ ሁለት ናቸው። ገባችሁ አይደለ? ኬሚስትሪ ታውቃላችሁ፣ የድምር ውጤት ነው። ምሳሌ ትፈልጋላችሁ። እዚህ ጋር አብ ተመለከ። ስለዚህ የተመለከ አብ አለ፣ ፈልጎ ደግሞ ወልድ፣ ሶስተኛ ደግሞ መንፈስ ቅዱስ። ስለዚህ ሶስት ናቸው ብሎ ሶስት አምላክ ይመለካል። እንደው ቢላህ አለይኩም ቢላህ አለይኩም አዳምጡ ሙስሊም ወንድሞች፣ ይሄ የሶስት አምልኮ ወይም ስላሴ ቃል እንኳን መጽሐፍ ላይ እንደው ኧረ ምን ልበል፣ እኔ ግራ የገባኝ ነገር እኮ መሰላችሁ ክርስቲያን ወገኖች አላችሁ ዲያቆናት አዳምጡ በደንብ። ግራ የገባኝ ነገር መሰላችሁ የሚልክለት ነገር ራሱ በትክክል ማንበብ እኮ አይችልም። ኢብራሂም ለምን እሱን ዝም አልከው? በኋላ አይተኸዋል። የሚላክለት ነገር ራሱ አሁን ይሄ አላህን እንትን ብሎ የላኩለት ራሱ መጨረሻ ላይ የከፈተው እሱ ራሱ ምን እንደሆነ እኮ አያውቀውም እኮ እሱ። አንደኛ እሱን ተውና ተፍሲር ኢብኑ ከሲር ያለው ራሱ አይተኸዋል። አያውቀውም እኮ ተፍሲር ኢብኑ ከሲር ምንድን ነው? እብን ካቲር commentary ኢብን ካቲር ካቲር ይልሃል። ሲቀጥል ስለምን እያወራ እንደሆነ አያውቀውም። ضعيف ምን እንደሆነ አያውቀውም። እሱን ተውና ደግሞ የሚያመጣቸውን እንትኖች የሚያነሳው ሙግት ራሱ ቅድም ሰምተው ከሆነ አላህ ቁርአን አላህ ቃል ነው ያለ ራሱ ሰምተው አይደል? እሱ ቁርአን አላህ ቃል ነው። እሱ ራሱ እኮ ሙግቱ እኮ እንደዛ አይደለም። ሙግቱን አልነገሩትም በደንብ፣ ክርስቲያኖች እንዴት እንደሚያነሱ አልነገሩትም። ወላሂ አልነገሩትም። እንደዛ አይደለም የሚነሳው ጥያቄ ራሱ እንደዛ አይነሳም። አይተኸዋል አይደለ ኢብራሂም?
ጥያቄ ስትጠየቅ ማለት ነው ጥያቄውን በደንብ እንኳን ተረድተህ እንዴት አትመጣም? የምትጠይቀውን ጥያቄ ሲነግሩ
የተሰጠው ነገር እንኳን በትክክል አያነብም እንዴ?
እሱን የገረመኝ እኔ እሱን የገረመኝ እኮ እድል ሰጥቶታል።
እኮ ራሱ አይተኸው ከሆነ
የመጀመሪያው ጥያቄ ነው፣ የመጨረሻ አድርጎ ነው የጠየቀው። ለዛም መጥቶ አያውቅም። ገልብጦ ነው የጠየቀው። እንዴት እንደሚጠየቅ እንኳን አያውቅም። ሰው ጥያቄ እንኳን በስነ ስርዓት አይጠይቅም። ሲነገርህ እንኳን በደንብ አድምጠህ አትመጣም። ምን አይነት ኸልቅ ነው ያ አላህ። አሁን ኢብኒ ከሲር ላይ አለ ብሎ ተፍሲር ኢብኒ ዓባስን አመጣለ። አየሁ። ኧረ ተው እባክህ፣ ኧረ እባክህ ጥያቄ እንኳን በስነ ስርዓት የነገሩህን በስነ ስርዓት አቅርብላቸው። እና ያው እኔ ከባድ ነው።
ኡስታዝ እንትን ኢምሩ ፈተና ሲኮርጅ፣ ኢምሩ ፈተና ሲኮርጅ መልሱን ትቶ ነው ስም ያነበበው።
ይሄ አንደኛው ነው ጀማ። አንደኛ
መልሱን BCD የሚለውን ትቶ ከላይ በኩል ስም ነው ያነበበው እና የገለበጠው ስሙን ነው፣ ጥያቄውን እንትን መልሱን አይደለም። BCD የሚባለውን ትቶ ነው ከላይ በቀለ የሚለውን የኮረጀው እና እንደዛ አይደለም። ሲኮረጅ መልሱ ነው የሚኮረጀው። Okay፣ መልሱ አንደኛ B፣ ሁለተኛ C ይሄ ነው የሚኮረጀው እንጂ እዛ ጋር በቀለ አበበ የሚለውን ነው እያነበበ የነበረው። እንደዛ አይደለም የሚኮረጀው፣ ይሄ ነው የሚኮረጀው። Comment ሲኮርጅ ራሱ ይሄንን ትቶ ነው ስም የሚኮረጀው እና apologist ኦች እንደዚህ ከሆኑ የቀረው ምዕመን ምን ያህል እንትን እንደሆነ እንግዲህ በጣም ከባድ ነገር ነው። እሺ point ኦቹ ላይ እናውራ። ምን ትላላችሁ?
Okay ቀጥሉ። በቃ አንድ ሁለት ሀሳብ ይቀኝ ነበር። በቃ ለማንኛውም ወንድም ኢብሮ ጀዛከላህ ቀዳሚ ቤት ነበር። ኢንሻአላህ ቀጥሉ።
Okay ኢብሮ ትሄድበታለህ።
ቀጥል ቀጥል፣ መጀመሪያ ቀጥሉና ኢንሻአላህ።
Okay እሺ ቢስሚላህ። እንግዲህ የዛሬው topic ተውሂድ ወይንም ስላሴ የሚል ነው። የትኛው ነው እውነተኛው አምላክ? ተውሂድ ነው የአንድ አምላክ አስተምሮ ወይስ ደግሞ አንድም ሶስትም ሶስትም አንድም አንድም ሶስትም በዚህ ገብቶ በዚህ ወጥቶ ሶስት ምናምን ይሄ ነው እውነተኛው ወይስ ደግሞ አንድ ብቻ ነው እውነተኛው የሚል ነው። እንግዲህ ኢብሮ የወከለው አምላክ አንድና ብቸኛ ነው የሚል ነው። አምላክ አንድና ብቸኛ ነው። ያኛው ደግሞ ወፍራም ወገናችን ሶስትም ነው። እነዚያ አላህ የሶስት ሶስተኛ ነው ያሉ በእርግጥም ካዱ። የሶስት ሶስተኛ ሲባል ከሶስት ውስጥ አንዱ ማለት ነው። Okay፣ ከሶስት አካላት አንዱ አካል ነው ያሉት ሰዎች በእርግጥም ክደዋል፣ ካፊሮች ናቸው ነው። لقد كفر ነው ያለው። لقد كفر የካዱ ሰዎች የከፈሩ ሰዎች ናቸው። እነማን? إن الله ثالث ثلاثة አላህ የሶስት ሶስተኛ ነው ያሉ ሰዎች በእርግጥም ክደዋል አለ። ከዛስ وما من إله إلا إله واحد ከአምላክም አንድ አምላክ እንጂ ሌላ የለም አለ። ስለዚህ ሶስትም አንድም በዚህ ገብቶ በዚህ ወጥቶ የሚል ነገር የለም። ማምለክ ያለባችሁ አንድና እውነተኛውን አምላክ ነው ብሎ ያስቀምጣል። በሱረቱል በቀራ ምዕራፍ 2 ቁጥር 163 ላይ ምንድነው? وإلهكم إله واحد። በነገራችን ላይ የእስልምና አስተምህሮ በደንብ ስሙ፣ ሁላችሁም ይጠቅማችኋል። እዚህ ውስጥ ያላችሁ በደንብ አዳምጡ።
አምላካችሁ አለ፣ ማምለክ ያለባችሁ ሰዎች ወይ እናንተ 1700 ህዝብ እዚህ ውስጥ ያለው አምላካችሁ አንድ አምላክ ብቻ ነው አለ። አንድ አምላክ ብቻ ነው። አጠገብ ለአጠገብ የሚቀመጥ ሶስት ሰዎችን አይደለም ማምለክ ያለብህ። አምላክም አንድ አምላክ ነው፣ እርሱን አምልክ ነው። እሺ፣ ከዚያ ውጪ ይሄ ትምህርት የነቢያት ትምህርት ነው። ነቢያት ያስተማሩት አስተምህሮ ነው። ነቢያት የተላኩበትና የሞቱለት አስተምህሮ ነው። ነቢያት የተወገሩበት የሆነ ትምህርት ነው። እያንዳንዱ ነቢይ ሲላክ ይህንን ትምህርት ነው ይዞ የመጣው። በሱረቱ ነህል ምዕራፍ 16 ቁጥር 36 ላይ ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت አለ። በየህዝቡ ሁሉ ውስጥ አላህን ተገዙ፣ ጣዖታትን ራቁ በማለት መልእክተኛን በእርግጥ ልከናል። በየህዝቡ ሁሉ ውስጥ ሲላክ የነበረው መልእክተኛ አላህን ተገዙ፣ ጣዖትን ራቁ የሚለው እንጂ አንድ መሀል የሚቀመጥ የሆነ አዛውንት አለ፣ ዳር ላይ የሚቀመጥም አለ፣ እንደዚህ አለ። ይሄኛውን ካመለክ ይሄን እንዳመለክ ነው፣ ይሄን ካመለክ ይሄን እንዳመለክ ነው። በዚህ ገብቶ በዚህ ወጥቶ ሶስቱም አንድ እንደዚህ የሆነ ውስብስብ ያለ ትምህርት አንድም ነቢይ ይዞ አልመጣም። ነቢያት ይዞ የመጡት okay አንድ አምላክ እርሱን ተገዙ የሚል ነው እንጂ በዚህ ገብቶ በዚህ ወጥቶ የሚል ነገር ነቢያት አላመለኩም እና ወደዚህ ተመለሱ ብለን እንጠራችኋለን። ታዲያ ይህንን ካየን ክርስቲያኖቹ no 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 no፣ አምላክ እንደዛ አይደለም። አምላክ መጀመሪያ አንዱ በግራ በኩል ይቀመጣል፣ መካከል ላይ የሚቀመጥ ደግሞ አብ አለ። ከዳር በኩል በቀኝ የሚቀመጥ ደግሞ በቀኙ ያስቀመጠው ይላል መጽሐፍ ቅዱስ ወልድ አለ። ስለዚህ ሶስቱም አምላክ ናቸው። ግን ደግሞ ሶስት አምላክ ሳይሆን አንድ አምላክ ነው አለ። እንደዛ ነው። ይሄ ትርጉም ምንም እንዳሌለው የምታውቁት ቅድም ኢብሮ ሲጠይቀው ያልተወለደ አምላክ አለ። አሁን የሆነውን አልተወለደም፣ ይሄኛው ተወልደዋል። በቀኝ በኩል ያለው ያልተወለደ አምላክ አለ ወይ አለው። ማን ነው እሱ? መሀል የሚቀመጠው አብ ነው ያልተወለደው። አንድ በሉ፣ አንድ ያልተወለደ አምላክ። እሺ፣ ያልተወለደው አምላክ ይሄ መሀል የሚቀመጠው ነው። የተወለደውስ ማን ነው? ይሄኛው እዚህ በዚህ በኩል የሚቀመጠው ነው። By the way ዳር ላይ የሚቀመጠው ተወልደዋል። የተወለደ አምላክ፣ ያልተወለደ አምላክ ስንት? እስቲ አንድ አድርገው፣ አንድ አድርገው፣ ልብህን ዋሸው። የተወለደ አምላክና ያልተወለደ አምላክ ስንት አምላክ? አንድ አምላክ። ልቡ ግን እንደዛ አይደለም ምናምን ነው የሚለው። አልገባኝም። እንደዚህ የሚባል ነገር የለም። አናመልክም። አንድ የተወለደ አንድ ያልተወለደ፣ ይሄኛውን እርሱት፣ ሶስተኛውን እርሱት። አይታችኋል። መጽሐፉ ግን ምንድን ነው የሚለው? መጽሐፉ እኮ ግልጽ ነው። By the way ዘዳግም 32 ላይ አሁንም እኔ ብቻዬን እኔ እንደሆንኩ ከእኔ በቀር አምላክ እንዳሌለ እዩ አለ። ነገ ከእኔ በቀር አምላክ የለም ካለ እርሳው የለም። ይሄኛውን እርሳው፣ ይሄኛውን እርሳው፣ ይሄኛውን ያለ ፎቶ አምልከው። በቃ እንደዛ አድርግ። ይሄኛውን እርሳው፣ ይሄኛውን እርሳው፣ ይሄኛውን ያለ ፎቶ አምልከው። ፎቶ የለውም። ፎቶውን ጣልና እርሱን ብቻ አምልክ። ያኔ ወደ እስልምና ትመጣለህ። ኢብሮ ምን ትላለህ?
እንዴ ምን ይባላል ሳላሂ፣ ሶስት አምላክ እያመለከ እንግዲህ imagine እንግዲህ ምን እንደምል እኔ አላውቅም። ወላሂ ያው የጠየኩትን ጥያቄ ባለመመለስ እኮ ነው ሳላህ። ያልተወለደ ሲል ቅድም አንተ እንዳልከው ነው በቃ እያለ ያለውና ቢመለስ ምን ሊሆን ይችል ነበር? እስቲ አስበዋል?
Yeah፣ ይበላል። ምክንያቱም ይሄኛው ያልተወለደ አምላክ፣ ይሄ የተወለደ አምላክ፣ ያልተወለደ አምላክ guys፣ ያልተወለደ አምላክ፣ የተወለደ አምላክ፣ ያልተወለደው አምላክ፣ የተወለደው አምላክ፣ ያልተወለደው አምላክ፣ የተወለደው አምላክ፣ ያልተወለደው፣ የተወለደው፣ ሁለቱ ነው የምታመልከው። ይሄኛውን እርሱት። መንፈስ ቅዱስ የለም የለም፣ ጨዋታ ውስጥ የለም። እሱ the forgotten God ነው፣ የተረሳ አምላክ ነው። ይሄኛው ያን ያህል አገልግሎት አይሰጥም። ሁለቱ ናቸው ብዙ ጊዜ ክርክር ውስጥ የሚገቡት፣ የሚሮጡትም ሁለቱ ናቸው። ይሄኛው ዳር ዳር ነው የሚቀመጠው፣ አይሮጥም። ይሄ ውድድር ውስጥ የለም። ሁለቱ ናቸው። ወይ ይሄ ነው ወይ ይሄ ነው። በቃ አብዛኛውን ጊዜ ክርስቲያን የሚያመልከው ይሄኛው አምላክ ነው የምታመልከው፣ ይሄኛውን ትተን ማለት ነው። አይታችኋል። ስለዚህ ለምንድን ነው ይሄንን ነገር ወደ ጎን የማታደርጉት ነው እኛ የምንላችሁ። ተውት፣ ወደ አንዱ አምላክ ነው። ልባችሁ ያርፋል ነው የምንላችሁ። ይሄኛውን የልብ ሰላም አታገኙም። ይሄኛውን አምልከ፣ ይሄኛውን አምልከ፣ ይሄኛውን አምልከ የልብ ሰላም ከየት ነው ያመጣኸው ነው? ከየት ነው ያመጣኸው? ልክ አንተ እንደምትወዛገበው የሚወዛገቡ ሰዎችን ለምን እናሳያችሁ? ብቻችሁን አይደላችሁም ክርስቲያኖች፣ እንኳን ደስ አላችሁ። እንደዚህ ለመወዛገብ፣ እንደዚህ confuse ለመሆን፣ እንደዚህ ውዥንብር ውስጥ ለመግባት ብቻችሁን አይደላችሁም። አይዟችሁ፣ እናንተ ብቻ አይደላችሁም። ህንድ ሀገርም እንደናንተ የሚሰቃዩ ሰዎች አሉ። እንደናንተ የሚዞርባቸው ሰዎች አሉ። የት?
አንድ ነገር በታሪክ ወደኋላ እንመለስና 2300 እስከ 1500 before common era ወይ before Christ የተመሰረተ አንድ ሂንዱይዝም የሚባል እምነት አለ። ሰምታችኋል ሁላችሁ። ሲነሳ ይህን ይዞ ነው የመጣው። አምላክ አምላክ አምላክ። ይሄኛው ቆንጂዬም አምላክ ነው። By the way አሩ ነው ወንድ ይሁን ሴት አላውቅም፣ ግን ሊፕስቲክ አለው፣ ኩል አለው፣ ብዙ ነገር አለው። Elbow ም ደግሞ አለው። አምላክ ነው። ይሄኛው መሀል ላይ የሚቀመጠው ሰውዬ አምላክ ነው። ጌጥ ያበዛሉ መሰለኝ። Anyway ችግር የለውም። ይሄኛውም ደግሞ አምላክ ነው። ይሄኛው አምላክ ነው። ይሄኛው አምላክ ነው። ይሄኛው አምላክ ነው። ግን አንድ አምላክ ነው። እንዴት ይሄ አምላክ ሆነ ይሄ አምላክ ሆነ? እንዴት ነው አንድ አምላክ የምትሉት? ልክ እናንተ እንደምትወዛገቡት ከእናንተ በፊትም ሰዎች ሲወዛገቡ ነበረ። በዚህ ሲዞርባቸው ነበረ። Okay፣ ብቻችሁን አይደላችሁም። እሺ ሌላስ? ሌላ ቀደምት ፋሪሳውያንም እንደናንተ ነበር confusion ውስጥ የገቡት። By the way ኦሮማስድስ፣ ሚትራስ፣ አህሪማን ሶስት ጀለሶችን ያመልክልሃል። ይሄኛው አምላክ ነው፣ ይሄኛው አምላክ ነው፣ ይሄኛው አምላክ ነው። ለምን አንድ አምላክ አይበቃችሁም? እናንተና እነሱን አሁንም ብቻችሁን አይደል? ወደዚህ አትጥሩን። ሰውን ከዚህ አስወጡ። ከቻላችሁ ሰዎቻችሁን እጃችሁን ያዙና ከዚህ አስወጡ። ወደዚህ አትጥሩ። Okay፣ ወደዚህ አትጥሩ። አሁንም ብቻችሁን አይደላችሁም። የቀደምት ባቢሎናውያን ስላሴ ደግሞ አለ። ይሄንን ማለት ነው። አሁንም ብቻችሁን አይደላችሁም። ኒምሮድ፣ ሴሜራሚዝ እና ታሙዝ ይመለክልሃል። አሁንም ብቻችሁን አይደላችሁም። አሁንም ብቻችሁን አይደላችሁም። አሁንም ብቻችሁን አይደላችሁም። ይሄ የጣዖት አስተምህሮ ነው ከግብጽ የመጣ። ይሄ የጣዖት አስተምህሮ ነው ከባቢሎን የመጣ። ወደዚህ ነው ሰዎችን የምትጣሩት። እንምጣ። Okay እሺ፣ ስላሴን ላምልክ ብዬ ልምጣ ወደዚህ ነገር ደስ ይላችኋል? ከየትም ተለቃቅሞ የመጣ ይህንን አስተምህሮ አምልክ ስትሉን ትንሽ እንኳን አታፍሩ? ትንሽ
መጥቶትና ሻሃዳ እናስይዛታለን ኢንሻአላህ። እሱን ካስያዝን በኋላ እንቀጥላለን ኢንሻአላህ። እና በተክቢር አድምቁት ቤቱን በተክቢር ማለት ነው።
ተክቢር በሉ።
አዎ። የተወሰኑ ሰዎች ግን guest ላይ አስቸግራችኋለሁ። ከእሷ ጋር አብሮ የሚመጡ ሰዎች ስላሉ የተወሰኑ ሳላ ተቀመጥ፣ እነ ኢምራን ምናምን ተቀመጡ። እሺ፣ መስሚዞም ተቀመጥ፣ አህመድም በቃ ተቀመጡና I think ሁለት ቦታ ብንፈልግ ነው። እሺ።
እንግዲህ ይሄን እያየ የሚቀመጥ ክርስቲያን ካለ በጣም ጀግና ክርስቲያን መሆን አለበት። ከዚህ መጣ እየተባላችሁ የምርም እንቅልፍ ከያዘ ምን አይነት እንቅልፍ እንደምተኙ አናውቅም። ክኒን ወስዳችሁ ካልሆነ በስተቀር፣ okay፣ በክኒን ካልሆነ በስተቀር ይሄ የተፈጥሮ እንቅልፍ ይመጣል ብዬ ነው አላስብም። እኔ አላህ ከዚህ ያውጣችሁ። እሺ አስገባችሁ ጃቢር admin ከሆንክ ወይ ደግሞ አንድ ይጻፉና አልጨረስንም። By the way ያነሳቸው ተራ point ኦች እዛው ኢብሮ የመለሳቸው point ኦች አሉ። ምናልባት ደግሞ እንዳይመለስ ያደረገው ያፈነው ዝም ብሎ እንዳይመለስ ምናምን የታፈኑ point ኦች ስላሉ እነዚያን አንድ በአንድ የምንሄድባቸው ይሆናል። አላህ ቃል ነው፣ የአላህ ቃል ዘላለማዊ ነው ምናምን እያላቸው ያነሳ እንትኖች አሉና ወደዛ ሄደን debunk የምናደርግ ይሆናል። Okay፣ tap copy link አድርጉ፣ ጫን አድርጉ።
ሳላ እንትና ይሳቅ ካለ ግባ። ይሳቅ ወዬ ይምሩ። ሰላም አለይኩም።
ወአለይኩም ሰላም። አይ moderator አለኝ፣ ከፈለክ comment ላይ አንድ ቁጥር የጻፈው ብዬ ነው።
እሺ ችግር የለውም። እሺ ይሳቅ ካለክ ላክ guest ይሳቅ።
ማሻአላህ።
አቲ እሺ በቃ ቀጥል ሳላዬ። ግን ሳላ እንትን ምን እንዲነሳ ፈለግኩ መሰለ፣ ሲጨርሱ የተወለደ ያልተወለደ አምላክ የሚለው ነጥብ በጣም ያልተነካ እንትን ነው እና በደንብ ብታነሱ ደስ ይለኛል።
እናነሳዋለን፣ ኢንሻአላህ እናነሳዋለን። የተወለደው ነው ወይስ ያልተወለደው ነው እውነተኛው አምላክ? ህዝበ ክርስቲያን የሚያመልከው የትኛውን አምላክ ነው? የተወለደውን ያልተወለደውን? የተወለደውን ካመለካችሁ ያልተወለደውስ? ያልተወለደውን ከሆነ የምታመልኩት የተወለደውስ? ሁለቱን የምታመልኩ ከሆነ ጣዖት አምልኮ ነው። ሁለት አምላክ የሚባል ነገር ስላሌለ፣ ስለዚህ ከዚህ አጣብቂኝ ከዚህ dilemma አትወጡ ነው የምንላችሁ። ይሄንን ከዚህ አስተምህሮ እስካልወጣችሁ ድረስ፣ እሺ፣ ከዚህ ነገር እስካልወጣችሁ ድረስ ከዚህ dilemma፣ ከዚህ አጣብቂኝ እንዲሁ በቀላሉ የምትላቀቁ አይመስለኝም። Anyway, okay፣ እሺ በቃ የሉም መሰለኝ። ከመጡ እናስተናግዳችኋለን። ሻሃዳ የምትይዙት ምናምን አንድ ትጽፋላችሁ። ይምራን።
እስከዛ ሳላ አዎ ሰዓትም ሰውም እንዳይቀንስ አንዴ የተነሱ point ኦች አሉ የመዘገብኳቸው፣ እነሱ ላይ እናወራና ኢንሻአላህ ልጆቹ ከመጡ ደግሞ መሀል እናስቀምጣለን። ቀጥል አንተ ጨርስ ጨርስ።
No፣ አንሳና ወደዚህ መለሳለሁ። ችግር የለውም።
አይ ኢንሻአላህ። እሺ ያው ዛሬ በጣም ወሳኝ point ነው የተወራው። ኢንሻአላህ ረመዳንም ቢሆንም ክርስቲያን ወገኖቻችን እንዲማሩ በደንብ አድርገን እናነሳዋለን ማለት ነው። ያው ስላሴ ላይ ሳላህ በደንብ ገልጸኸዋል። ክርስቲያን ወገኖቻችን እንግዲህ እኛን የሚጠሩ ወደዚህ አምልኮ ነው። ፎቶቸው የት ነበረ? ቆይ እኔ ፎቶቸውን አምጥቼ የማሳያችሁ። ያው እዚህ ፎቶቸው ወደ እነዚህ ነው የሚሉን፣ አስቡት። ወደ እነዚህ አምላክ ነው የሚሉን። ግን እነዚህ አምላክ ትክክለኛ አምላክ ናቸው እንዲህ የሚለው ነገር ምንም እርግጠኛ አይደለንም፣ ወይም ደግሞ አልተወራበትም። እውነት እነዚህ ትክክለኛ አምላክ ናቸው ክርስቲያን ወገኖቻችን ይመስሏችኋል? ለብቻቸው ማሰብ የማይችሉ ሚስጥር የሆኑ እንዲሁም ደግሞ ተላላኪ የሆኑ እርስ በርሳቸው የሚወያዩ እነዚህ ትክክለኛ አምላክ ሊባሉ ይችላሉ? ሙስሊም ወንድሞች፣ ክርስቲያን ወገኖቻችን please በአላህ እንደው ቢያንስ አሁን አእምሯችሁን አሁን የማወራው ነገር በደንብ አእምሯችሁን ክፍት አድርጋችሁ ለማዳመጥ ሞክሩ። እሺ፣ በማስረጃ አንድ ሁለት point አነሳላችኋለሁ። የመጀመሪያው point እነዚህ አካላት አንደኛው አካል እዚህ ጋር ያለው በጥግ በኩል ያለው አካል ዋና ነው። እሺ፣ ይሄ ዋና ነው፣ በእነሱ በአብ ይባላል ዋና ነው። እዚህ ጋር ወልድ አለ፣ እዚህ ጋር መንፈስ ቅዱስ አለ። ይሄ ተላላኪ ነው። ይሄ ደግሞ ሰራተኛ ነው። እንደዚህ የሆነ ስራ የሆነ ሰራተኞች ናቸው። እነዚህ አምላክ ይመለካሉ። ክርስቲያን ወገኖቻችን ሳላህ አሁን አንተ ክርስቲያን ብትሆን የትኛው ነበር የምታመልከው? አላህ ያርግብህና አውዙ አይ አላህ አውዙ ይቅርታ ይቅርታ፣ በጣም ይቅርታ። ግን እንደው በቃ እንዲህ የትኛው ትክክለኛ ይመስልሃል? እዚህ ጋር አለቃ አለ፣ ሰራተኛ፣ ተላላኪ፣ የትኛው ይመስልሃል? አለቃ
Atheist ነው ሆነው።
አይ በቃ እንደው ዝም ብለህ መልሰህ የትኛው ይሻላል? እሺ በቃ አሁን አንተ መጣን አንድ አካል እዚህ ጋር አለቃ አለ፣ እዚህ ጋር ሰራተኛ አለ፣ እዚህ ጋር ተላላኪ አለ። የትኛው ነው ጎበዝ የሚመስልህ አንተ? ጥሩ የትኛው ነው?
ከባድ ጥያቄ ነው ይሄ። እሺ።
አብ ነው በቃ።
አልመርጥም።
አብ ነው፣ ይሄ አብ ነው። ለምን እሱ እኮ አለቃ ነው፣ ዋና እኮ ነው እሱ። እንዴት ነው እንጂ አለቃ እኮ ነው አብ። ለማንኛውም ማስረጃ አሳያችሁ። ባለፈው አይተነዋል፣ ደግመን እንየው። መጽሐፍ ቅዱስ ተመልከቱ። አንደኛ ቆሮንቶስ ላይ ማብራሪያው እንደዚህ አስቀምጧል። ያው በስላሴ አካላት መካከል አለ አብ የበላይ አስተዳዳሪ ሲሆን ወልድ የአብን ፍቃድ የሚፈጽም ነው ካለ በኋላ መንፈስ ቅዱስ ደግሞ በአብና በወልድ የሚላክ ነው አለ። መንፈስ ቅዱስ ምንድን ነው? የሚላክ ነው። አንደኛው አምላክ ምንድን ነው? ያው በስላሴ አካላት መካከል አንድ አብ የበላይ አስተዳዳሪ አለቃ ነው አብ። ወልድ ደግሞ ምንድን ነው? የአብን ፍቃድ የሚፈጽም አስፈጻሚ ነው። ያኛው ደግሞ ተላላኪ ቃል በቃል ይዩትማ እዚህ ጋር መንፈስ ቅዱስ ደግሞ በአብና በወልድ የሚላክ ነው፣ ተላላኪ ነው ይላችኋል። የሚላክ አምላክ ላምልክ ክርስቲያን ወገኖች፣ የሚላክ አምላክ ሌላ አካል እየጠራ የሚልከውን አምላክ እንደ አምላክ ሊያዘው እኔ በተአምር እንደዛ አያደርግም። አንደኛ point እሱ ነው። ሁለተኛ point ደግሞ ይሄን ነገር አሁን ሙሴ ቢሰማችሁና አይሁዳውያን ቢሰማችሁ የእግዚአብሔር ቃል ቢሰማችሁ ይገላችኋል፣ ትገደላላችሁ። ለምን መሰላችሁ? እናንተ አሁን ኢየሱስን ታመልኩታላችሁ አይደለ? ኢየሱስን ታመልካላችሁ፣ አብ ወልድ መንፈስ ታመልካላችሁ። መጽሐፍ ቅዱስ ደግሞ አንድ የሚናገረው ነገር አለ። ተመልከቱ፣ እንደዚህ ይላል መጽሐፍ ቅዱስ ላይ ማለት ነው። ሁላችሁም እሺ። ነገር ግን ይሄ አይደለም፣ ከዚህ እንጀምር። I think አይዋ አምላክ እግዚአብሔር ከአገር ካወጣ በኋላ ካለ በኋላ አንድ አካል ሌላ አምላክ ሄዶ የሚያመልክ ሄዶ ሌሎች አማልክትን የሚያመልክ ካለ ለፀሐይና ለጨረቃ እኔ ላዘዝኳቸው የሰገደ ቢገኝ አለ፣ ሌላ አካል የሚሰግድ ቢገኝ ቢያወሩ ብሰማ ያንን ፈጽመህ መርምር፣ እነሆ እውነት ቢሆን በእስራኤል መካከል እንዲህ ያደረገውን ይያዛል። ከዛ ተመልከት፣ ይህን ክፉ ነገር የሰሩትን ወንድ ወይም ሴት ያችን ሴት በረሃ ታወጣቸዋለህ፣ እስኪሞቱ ድረስ በድንጋይ ትወግራቸዋለህ። መቀጥቀጥ አለባቸው በድንጋይ። ምን ያደረጉ ካሉ ሌላ አምላክ የሚያመልኩ ካሉ። ክርስቲያን ወገኖቻችን ደግሞ ኢየሱስን ሌላ አምላክ ይሉታል፣ another God ይሉታል። አሳያችሁ። ከ another God ም አልፎ ከአብ ስልጣን የተቀበለ ብለው ይናገራሉ። ምሳሌ አንድ መጽሐፍ ልጥቀስላችሁ። ይሄ መጽሐፍ ይሁት የጥንታዊ አባቶች አስተምህሮ የተሰበሰበበት ነው። እንደዚህ አንድ አባት እንደዚህ ነው፣ ተመልከቱ። ጀስቲን ማርቲን መሰለኝ አባት፣ እሱ ኢንሻአላህ check እናደርገዋለን። በኋላ እንደዚህ ይላል፣ the true and the only begotten Son አለ፣ ብቸኛና እንዲሁም ደግሞ የተወለደ ልጅ አለ። እንዲሁም ደግሞ ተመልከቱ እዚህ ጋር and received አለ፣ and received domination and power with divinity itself and with mighty and honor from the Father አለ። ከአባት ወይም ከአምላኩ ከአባት ከዚህ ከአብ ስልጣንና ኃይል እንዲሁም አምላክነትን የተቀበለ አምላክ ነው አለ። ሰምታችኋል? ከአብ አምላክነትና ስልጣን የተቀበለ፣ አምላክነትን የተቀበለ አምላክ ነው። ሌላ አምላክ ማለት ነው። Another God ሌላ አምላክ ነው። ከአምላክ አምላክነትን የተቀበለ አምላክ ነው። ክርስቲያን ወገኖቻችን ደግሞ አምላክነት የተቀበለ አምላክ ሌላ አምላክ ያመልካሉ። ይሄ ደግሞ በመጽሐፍ ቅዱስ ሕግ መሰረት መገደል አለባችሁ።
መገደል አለባችሁ። ለምን? አምላክ የተቀበለ አምላክ ስለምታመልኩ ማለት ነው። ክርስቲያን ወገኖቻችን okay። ይሄ ነገር በጣም ውዝግብግብ ያለ ነገር ነው። ስላሴ በጣም የተወዘጋገበ ነገር ነው። ለምን ተወዘጋገበ ደግሞ ስንል ተመልከቱ። ይሄ እንደዚህ ግራ ያጋባበት ምክንያት ለምንድን ነው ስንል ደግሞ ይሄ ስላሴ ሚስጥር ነው። ያ ጀማ ስላሴ እንኳን እኛ መላእክት አይገባቸውም። ሰማችሁኝ? እንኳን እኛ ሰዎቹ ይቅርና መላእክትም አይገባቸውም። መላእክት አይገባቸውም። ማስረጃ ልስጣችሁ። ሰይፈ ስላሴ እንደዚህ ይላል። ሚስጥር አለ የስላሴ ሚስጥር ከሰው ከመላእክት ከማንኛውም ፍጥረት ሁሉ የተሰወረ ነው። በደንብ ስሙኝ። የስላሴ ሚስጥር የክርስቲያኖች አምላክ ሚስጥር እኛ ብቻ አይደለም የማይገባን፣ ሁሉም አካል አይገባውም። እንኳን እኛ መላእክትም አይገባቸውም። ክርስቲያን ወገኖቻችን እውነት መልአኮች እግዚአብሔርን የሚያመልኩት ከሆነ እነሱ ራሱ አይገባቸውም። እንደናንተ ናቸው። እነሱም ራሱ አይገባቸውም። የሚያመልኩት ራሱ እነሱ አያውቁ። አስቡት። አሁን ይሄን አምላክ የምንቀበለው ክርስቲያን ወገኖቻችን መልአክ እንኳን የማይገባቸው አምላክ ብለን እንውሰደው፣ ግራ የገባው አምላክ። የእኛ ሙስሊሞች አምላክ ግን ግልጽ የሆነ ሰው ሊረዳው የሚችል ራሱን በትክክል መንገድ የገለጸ ነው። እሱ ምንድን ነው? ኢላሁኩም ኢላሁን ዋሂድ፣ አምላካችሁ ምንድን ነው? አንድ አምላክ ነው። እሱም ብቻ አምልኩ። በቃ ጨረስን። በቃ እስልምና ምንም አያወዛግብም። አያችሁ አይደለ? በክርስትና ግን አንደኛው አምላክ እዚህ ጋር የምታዩት አምላክ አምላክ ነው፣ አባት ነው። ይሄ ደግሞ እናት ነው። ይሄ ደግሞ እሱን ነገር አሳያችሁ ነው። ከዚያ ይበቃኛል ኢንሻአላህ። በክርስትና አስተምሮ ጀማ ቢላህ አለይኩም ምን ያክል የተወዘጋገበ ትምህርት እንደሆነ ላሳያችሁ። አዳም አለ። አዳም የሚባል ሰው አለ። አዳም አባቱ ማን ነው? አባቱ ይሄኛው አምላክ ነው። አባቱ ይሄኛው አምላክ ነው። እናቱ ደግሞ ይሄኛው አምላክ ነው። ልጁ ደግሞ ይሄኛው አምላክ ነው። ሰምታችሁኛል? አዳም አለ። አዳም አባቱ አምላክ ነው፣ እናቱም አምላክ ነው። እንዲሁም ደግሞ ልጁም ደግሞ አምላክ ነው። በቃ ግራ የገባው እኮ አስተምሮ ማለት ነው። ግን እዚህ ጋር ጥያቄ ማለት ነው አምላክ እንዴት ብሎ እናት ይባላል? አምላክ እንዴት ብሎ ሲጀመር ሶስት ናቸው ማለት እኮ በዚህ ራሱ ተመልከቱ። መጽሐፍ አክሲማሮስ ነው እንደዚህ ይላል። አዳም ከሕያው ከእግዚአብሔር አባት ከሕያው መንፈስ ቅዱስ እናት የተገኘ የተፈጠረ ልጅ ማለት ነው። አዳም ምንድን ነው? ከሕያው ከእግዚአብሔር አባት፣ አባቱ ማን ነው? እግዚአብሔር ነው። ከሕያው ከመንፈስ ቅዱስ እናት የተገኘ የተፈጠረ ነው። ስለዚህ በክርስትና አስተምሮ ሙስሊም ወንድሞች ክርስቲያኖች አእምሯችሁን ከፍታችሁ አዳምጡ። አዳም እናቱ አምላክ ነው፣ አባቱም አምላክ ነው። ግራ የተጋባ አዳም ለምን አይገባም? አዳም ለምን አይገባም? አዳም ራሱ መግባት አለበት። ለምን? አባቱም አምላክ ከሆነ እናቱም አምላክ ከሆነ ሶስቱ ከወለዱት ሶስቱ እሱም እዚህ ጋር መጨመር ነበረበት፣ ግን አላስገቡትም። ክርስቲያን ወገኖቻችን አላስገቡትም። እና ሙስሊም ወንድሞች እንዲሁም ክርስቲያን ወገኖቻችን ባካችሁ ያላችሁበትን ጨለማ እወቁት ባካችሁ። ይሄ ወላሂ ልንገራችሁ እንደው ጤነኛ ይቅርና እብድ ራሱ የሚያመልኩ አይመስለኝም። ወላሂ ከባድ ነውና ባካችሁ ክርስቲያን ወገኖቻችን ባካችሁ ጊዜ ሳይረፍድባችሁ ከጨለማ ወጥታችሁ ወደ ብርሃን ነው። تعالوا إلى كلمة سواء بيننا وبينكم፣ ወደ ትክክለኛዋ ቃል ወደ እኩሏ ቃል ነው። እሱ ምንድነው ከተባለ ألا نعبد إلا الله፣ ከአላህ ውጭ ማንንም ላናመልክ። ይሄን ነገር ቀዳችሁ ጣሉና እባካችሁ ወደ ነቢያት አስተምሮ፣ ወደ አብርሃም አምልኮ፣ እንዲሁም ደግሞ ወደ አብርሃም አምላክ እንዲሁም ወደ ነቢያት አምላክ እንድትመለሱ ጥሪ አቀርብላችኋለሁ። ጀዛኩሙላህ።
ጃቢሮ።
ጀዛከላህ ኸይር ኢምሩ፣ ሁላችሁንም ጀዛከላህ ኸይር። እንትን ሜሪሻ የቀረ ሰው አለ እንዴ?
አዎ፣ ስልክ ስደውልለት በቃ ስልኳ እምቢ አለኝ። ችግር የለውም ጃዬ።
Okay እሺ። እንትን ታላቁ አብርሃምን ቆይ ልጥራውና ካለክ ታላቁ ላክልኝ request። አዲስ እስከዛ ወዲህ ለአንቺ እድል ልስጥሽ። ታፈንኩ እንዳትይ።
Okay፣ አይ ችግር የለውም። አሰላም አለይኩም፣ እንዴት ናችሁ ሁላችሁም? ሰላም ካልኩ
ወአለይኩም ሰላም።
ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። Okay እንግዲህ ሁላችሁም አትውጡ። የተወሰነ የተነሱ point ኦችም እንዳስስ ይሆናል። Tap copy link እያደረጋችሁ ጠብቁ። ባረከላሁ ፊኩም። ታላቁ አብርሃም ካለ ፒኬ guest ላክ፣ ካሌለ ኢንሻአላህ እንቀጥላለን። እሺ ኢብሮ react የምታደርገው ነገር አለ?
React ምን አለ ብለህ ነው? በቃ ልጁ ዱቄት ሆኖ ሄዷል። በዚህ ያው ኢንሻአላህ በተለይ point ኦች ላይ ማንሳታችን አይቀርም። ዳሪያ እንትን እስከምትል ያው ጃስ ታስቆመናለህ። እሺ በመሀል እና አይቀድም አንድ የተገነዘብኩት ነገር ነበር እና ምናልባት እኔ እሱ ላይ እንትን ለማለት ፈልጌ ነበር እና እኔ ግን ወላሂ like አንድ ሰው በዚህ ልክ አውቃለሁ ብሎ ለስንቱ እንትን የሚልና የሆነ ሚዲያ ላይ ቀርቦ እስልምናን ሲያብጠለጥል የነበረ ሰው ወላሂ በነገራችን ላይ ለዛ ነው ጥሪ ያቀረብኩለት። ኢምራንም ተቆጥቶኝ ነበር ለምን አቀረብክ ብሎ ብዙ የተቆጡኝ ሰዎች ነበሩ። ግን ልኩን ማየት ስላለበት ብዬ ነው። እና እንዲህ ልካቸውን ማየት ያለባቸውን ሰዎች ልክ ማስገባት እንዳለብን ይሰማኛል። እና ይሄ ደግሞ ከአላህ ነው ከኛ አይደለም። አልሐምዱሊላህ ረቢል ዓለሚን አስተምህሮቱ ነው፣ አይከብድም። የኛ አስተምህሮ ሁሌም አሸናፊ ነው። ወከሊመቱላሂ ሂየል ዑልያ ተብሏል።
የአላህ ከሊማ የሁሌ የበላይ ነው። ليظهره على الدين كله፣ ከሃይማኖት ሁሉ የበላይ ሊያደርገው ነው ሲጀመር ማለት ነው እስልምናን። እና አልሐምዱሊላህ ያው ካልተሳደቡ እንደዚህ ማለት እንዲህ ከተሳደቡ በቃ ያው አሁን ይሄ ልጅ ሁለተኛ እናውራው። እኔ አሁን ይሄ ሁለተኛ እናውራው ይሄ እንደዚህ አይነቶቹ ማለት ነው። ይሰማል።
አንዴ አይ እዚህ ጋር አሁን የተናገርከው ላይ ማለት ነው። By the way ታውቃለህ አይደል? አሁን ልጁ ቲክቶክ እኮ አልመለስም ብሎ ነበር። ሰምተህ ከሆነ ሚስቱ ላይ cheat አድርጎ አልመለስም ብሎ ነበር። አሁን ደግሞ ጭራሽ እንዳይመለስ ነው ያደረገው። ሊመለስ አስቦ ነበረ። ሰምታችሁ ከሆነ ልጁ ያው personal ጉዳይ አናወራም፣ ሙስሊሞች ያው አላህ ሂዳያ ይስጠው አናወራም። ግን ሚስቱ ላይ cheat አድርጓል እና ድጋሚ ቤተክርስቲያን ተባሮ ድጋሚ አልመለስም። አሁን ግን ትቼዋለሁ ሳላ አሁን ግን ማለት ኢብራሂም እንዳይመለስ ነው ያደረግከው። ወረበል ካባ እንዳይመለስ ነው ያደረግከው። አሁን ተመልሶ ላይ ድጋሚ ካወራ በቃ ልጁ ጤነኛ አይመስለኝም። ባለፈውም ተዋርዶ ዛሬም እንደዚህ ተዋርዶ እንደዚህ አብዶ ከወጣ በኋላ ይከብዳል። እችን ለመናገር ነው። ቀጥል።
እዚህ ላይ ማለት ነው ያ personal ነገሩን ተውና አሁን ግን ስላሴ ላይ ነው cheat ያደረገው አይደለ ኢምራን? ምንድን ነው የተፈጠረው? ቆይ በኋላ reflect እናደርጋለን። እሺ እኔስ
ዳሪያ ማን ነው የሚጠበቀው? ታላቁ አልመጣም። ኧረ
ትምህርቱ ላይ እንቀጥል። ኢብሮ
ታላቁ guest ላከ አለ። ቆይታች እታች guest አስገቡት። ታላቁ
አስልከውና
አይ በቃ አስገብቷል። እና እንደ አላህ ፍቃድ እንግዲህ ሜሪሻ ከኛ ጋር ስታዘወትር ነበረ። መጨረሻ ላይ እንግዲህ አላህ ፈቅዶ አላህ ልቧን ገርቷት በመጨረሻ ላይ እስልምናን ለመቀበል ፍቃደኛ ሆናለች። ታላቁ እንትን በላት ሻሃዳ ሲይዛት።
መርሃባ።
አላሁ አክበር።
ማሻአላ ማሻአላ፣ ደስ ይላል በጣም። ተክቢር ያ ጀማዓ ተክቢር። ኢብሮ ጀዛከላህ። ኢምራንም ሳላህም አህመድም ከአህመድ ጀምሮ ሁሉንም ስሚዝንም ሰምቻቸዋለሁ። በጣም ደስ የሚል ነገር ነበር ስታቀርቡ የነበራችሁት። ያው እየተከታተልኩ ነበር ከታችኝ ማለት ነው። ጀዛኩሙላሁ ኸይረን። በተለይ ኢብሮ አሪፍ ፕሮግራም ነበረ ባጭሩ ስጠቀልለው። ዳሪያ እንዴት ነሽ?
እንዴት አመሻችሁ? ሰላም ብያለሁ ሁላችሁንም።
አልሐምዱሊላህ። ያው አትተኚ ባልኩሽ መሰረት ላለመተኛት ወስነሽ መጣሽ ማለት ነው። ማሻአላህ ደስ ይላል፣ ደስ ይላል። እሺ ሁለት ጥያቄዎች ልጠይቅሽ እና ከዛ በኋላ ወደ ሻሃዳው እንገባለን። ዳሪያ ለመስለም ያስገደደሽ ሰው አለ?
የለም።
ድምፅሽ ታፍኗል።
የለም።
እሺ ሁለተኛው ጥያቄ በራስሽ ፈቃድ በቂ ምክንያት የሚሆን አግኝቻለሁና ለመስለም ብቁ ነኝ ብለሽ ታስቢያለሽ? በራስሽ ፈቃድ ነው?
አዎ በራሴ ፈቃድ ነው።
መርሃባ። እሺ አሁን እኔ የምለውን ተከትለሽ አብረሽ በይ። እሺ እሺ። አሽሃዱ
አሽሃዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢላላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመደን
አና ሙሐመደን
አብዱሁ
አብዱሁ
ወረሱሉላህ።
ረሱሉላህ።
ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። አሁን የተናገርሽው የምስክርነት ቃል ይባላል። በአማርኛ ሲተረጎም ከአላህ በስተቀር በሐቅ የሚመለክ አምላክ የለም፣ ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልእክተኛ ናቸው የሚል የምስክርነት ቃል ነው የሰጠሽው። ያ ጀማዓ ተክቢር አላሁ አክበር፣ ተክቢር አላሁ አክበር፣ ተክቢር አላሁ አክበር። ከዛሬ ጀምሮ ልክ እንደተወለደ ህፃን ልጅ ንጹህ ነሽ። ከዚህ በኋላ ያለፈው ምንም አይነት ወንጀል ሰርተሽም ቢሆን ምንም አይነት ወንጀል ከዛሬዋ ጊዜ ጀምሮ አልተያዘብሽም ወይም ደግሞ የነበረው በሙሉ ተሰርዞልሻል ማለት ነው። ገና እንደተወለደ ህፃን ልጅ ነሽ። እንኳን ደስ አለሽ። ከዚህ በኋላ ምንም የሚያስጨንቅሽ ነገር የለም። በዚህ ሰዓት የትም ብንሄድ በህይወት ባትቆይ ምናምን በቂ የሆነ ነገር ይዘሻል። አንቺ ገና እንደተወለደ ልጅ ነሽ። እኛ በጣም ትንሽ ቆየን፣ ኃጢአት ላይ ምናምን ብዙ ነገር ላይ ወድቀናል። አንቺ እዚህ ካለ ነው ከ1500 ምናምን ሰዎች በላይ ንጹሃ ሴት ብቸኛዋ ሴት አንቺ ነሽ፣ አሁን በዚህ ሰዓት ማለት ነው፣ በዚህ time ላይ እና በጣም ደስ ሊልሽ ይገባል። ኢብሮ ኢምራን ምናምን ቀጥሉ።
ማሻአላህ ቀጥልሽ ኢምራን
ቀጥል። እናገራለሁ።
አሰላም አለይኩም ዳሪያ። መጀመሪያ ይሳቅ ስለሌለ ለዛሬ ልበል። ወይ ደህና መሽ። አሰላም አለይኩም።
አሰላም አለይኩም። ወአለይኩም ሰላም።
Bravo, I'm so happy። በጣም ደስ ብሎኛል። የመጣንበትን journey መቆናጠጥ it's worth it ማለት ነው። አንዳንድ ጊዜ ከቆነጠጥኳቸው I'm sorry። እንግዲህ it's worth it። ትናንትና ወዲያ ተቆነጣጠን ነበር። I'm so happy እና it's relief። የቀሩኝ ሰዓት ማለት አንቺ ነበር። So like ጾማችንን አብረን እንጾማለን፣ አብረን እንማራለን እና ሜሪቻ እንኳን ወደ እስልምና በሰላም መጣሽ። እህቴም ስለሆንሽን በፊትም ባለሽ ስብዕና የተወዳጅ ሴት ነበርሽ እና አሁንም ትክክለኛውን መንገድ በመምጣትሽ ደስ ብሎኛል። I just love your respect for like አሁንም በመጣናቸው like ወራት almost አብረን መተናል እና I'm so happy, like ቃላት የለኝም። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Thank you ስለዳመጥሽኝ።
እሺ፣ እኔም አመሰግናለሁ።
Okay፣ እኔ ልናገር። ዳሪያ ማሻላ በጣም ወላሂ ደስ ብሎኛል። አልሐምዱሊላህ ረቢል ዓለሚን። በዚህ በተከበረ ወር ላይ እስልምና መቀበልሽ ደግሞ ሌላ ልዩ የሚያደርገው ነገር ነውና በተለይ በቃ ማሻአላህ ኢማኖች በሚጨምሩበት፣ ልቦች በሚረጥቡበት ወር ላይ፣ በቁርአን ወር ላይ መስለምሽ ከሁሉም ለየት ያደርገዋል። አልሐምዱሊላህ ረቢል ዓለሚን። إنك لا تهدي من أحببت ولكن الله يهدي من يشاء ብሏል አላህ። አንተ የፈለግከውን አትመራም፣ ያው ለመመራት ቅን የሆነውን ሰው አላህ ያውቃል፣ እሱን አላህ ይመራዋል በማለት ለነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እና አንቺ ቅን ልብ ስለነበረሽ አላህ መርጦሻል። አልሐምዱሊላህ ወላሂ በጣም ደስ ብሎናል። እንኳንም እህታችን ሆንሽልን። Like እንግዲህ ከዚህ በኋላ ያው ታውቂያለሽ ብዙዎቹን ነገር ተምረሻቸዋል። አርካን ኢስላም ምናምን ያው ብዙ ሰዎች ወንድምና እህቶችም ስላሉ አሁን ብዙ መዘርዘር አያስፈልገውም። ወንድሞች ቀጥሉ ኢንሻአላህ። በጣም ደስ ብሎኛል። አላሁ አክበር ወላሂ አላህ ትልቅ ነው። ቀጥሉ።
እሺ ሀሳብ ልስጥና እሺ ኢምሩ ቀጥል።
ችግር የለውም ሀቢቢ ቀጥልና ኢንሻአላህ እናገራለሁ።
አየ እሺ ትንሽ ነገር ነው የምለው። ባረከላሁ ፊኩም። እህታችን ዳሪያ እንኳን አላህ ሱብሓነሁ ወተዓላ ወደ ዲን አልኢስላም አመጣሽ። እስልምናን መቀበልሽ ብቻ ሳይሆን በዚህ ወር በተከበረው በእስልምና እንግዲህ እጅግ ክቡር ወር በሚባለው በሻህሩ ረመዳን join ስላረግሽን እንዲሁ ደግሞ ወደ ነቢያት እምነት ሃይማኖት ወደ ኢየሱስ አምላክ ስለመጣሽ እጅግ አድርገን እጅግ ደስ ብሎናል። አላህ ሱብሓነሁ ወተዓላ ለአንቺም ለሁላችንም ለሚያዳምጡ ክርስቲያኖችም እዚህ ውስጥ ክርስቲያኖች አሉና ለእነሱም ደግሞ አላህ ሂዳያ እንዲሰጣቸው ዱዓ እናደርግላቸዋለን። ስለዚህ ያው እንግዲህ ከዚህ በኋላ ከአንቺ የሚጠበቁ በጣም ብዙ ነገራቶች አሉ። አንድ ሰው ሙስሊም ሲሆን እጅግ መበርታት አለበት ዲኑ ላይ፣ ንባቦች ያስፈልጋሉ፣ ዒባዳዎች ማድረግ አለበት እና አላህ እነዚያን ነገራቶች ጋር ያድርግልሽ፣ አላህ ይጨምርልሽ። አላህ ደግሞ በዚሁ ላይ ያጽናን። ዋናው ፍጻሜ ነው፣ ዋናው መጨረሻችን ነው እና አላህ በዚሁ እንዳማረብን ወደ ራሱ ይውሰደን እና ለአንቺ በጣም ደስ ብሎኛል እና ይሄንን ለመናገር ያህል ነው። እሺ ኢምራን ቀጥል።
አየ ሀቢቢ ጀዛከላህ። መጀመሪያ በተክቢር ልጀምር። አላሁ አክበር አላሁ አክበር ሱመ አላሁ አክበር። ለኃያሉ ጌታ ለአላሁ ሱብሓነሁ ወተዓላ ምስጋና ይገባው። አልሐምዱሊላህ ለዚ አንቀዘኪ ሚነናር፣ አንቺን ከእሳት ላዳነሽ ጌታ አላህ ምስጋና ይገባው። By the way አሁን በጣም በጣም ሙስሊሞች ደስተኛ መሆን አለባቸው። ለምን ነቢያችን ምን አሉ? አላህ አንድ ሰው በእኛ አሁን እዚህ ጋር እንግዲህ ዳሪያ ብዙ ጊዜ ታዳመጣለች እና አላህ በእኛ እዚህ ጋር ሙስሊሞች ባለ ነው ማለት ነው ሰምቶ አንድ ሰው ከሰለመ ኸይሩን ለኩም ኸይሩን ለከ ሚን ሑምር ነዓም አሉ፣ ከሁሉም ነገር በላጭ ነው አሉ። እና አልሐምዱሊላህ ዳሪያ አንቺን ወደ እስልምና ስላመጣች በጣም ደስ ብሎናል። እንኳን አምላክ አላህ ሰው ከጨለማ ወደ ብርሃን መጣች፣ ደስተኛ ነን ማለት ነው። እና አንድ ነገር ልነግርሽ እፈልጋለሁ። ሱረቱል ቀሰስ እንደዚህ ይላል። መጀመሪያ አንድ አንቀጽ ላንብብልሽ። እነዚህ አለ ከእርሱ በፊት መጽሐፍን የሰጠናቸው በእርሱ ያምናሉ አለ። ከዛ በእነርሱ ላይ በሚነበብላቸው ጊዜ ስለ እስልምና ሲነገራቸው በእርሱ ያምናሉ፣ ስለ እስልምና ይቀበላሉ አለ። እርሱ ከጌታችን የሆነ እውነተኛ ነው፣ እኛ ከእርሱ በፊት ሙስሊሞች ነበርን ይላሉ። እነዚያ በመታገሳቸው ዋጋቸውን ሁለት ጊዜ ይሰጣሉ አለ። ክፉውን ነገር በበጎ ምግባር ይገፈትራሉ፣ ከሰጠናቸውም ሲሳይ ይለግሳሉ አለ። አይሽ አይደለ? ስለዚህ አንቺ ሁለት አጅር ነው ያለሽ። እንግዲህ ክርስቲያን ነበርሽ I think አይደል ዳሪያ አስቀድሞ?
አዎ፣ ከክርስትና እንግዲህ ክርስትና እንግዲህ ኢየሱስ ብለሽ ነበር የምታምኚው። ወደ እስልምና ስትመጪ ኢየሱስን አላጣሽውም። ኢየሱስም አለ፣ እንደውም አተረፍሽ፣ ማናትን ነቢያችን አተረፍሽ። እና አንቺ በኢየሱስ አምነሽ እንዲሁም በእስልምና በመቀበልሽና በአምላክሽ በማመንሽ ደግሞ ሁለት አጅር አለሽ፣ ሁለት አጅር አለሽ። እና አልሐምዱሊላህ ማለት አለሽ። ያው ከዚህ በኋላ በቻልሽው እስልምና ላይ መጠንከር አለብሽ። ያው እንደምናውቀው አንድ ሰው ከዚህ በኋላ እንዳውም ፈተና ጀመረ። እሺ ዳዲያ ራስሽን አዘጋጅ። ከዚህ በኋላ ብዙ ነገር ይጠበቅብሻል። ቤተሰቦችሽን ማስተማር ይጠበቅብሻል። ከቤተሰቦችሽ አልፎ ያገኘሽው ሰው በሙሉ ማስተማር አለብሽ። ለምን እኛ ሙስሊሞች خليفة الله في الأرض፣ በምድር ላይ የአላህ ምትኮች ነን። ስለዚህ ለሰዎች ማስተማር አለብን። በቻልነው ያክል ሰዎች ከጨለማ እንዲወጡ ማድረግ አለብን። አንቺ ቤተሰቦች የምትወጃቸው ከሆነ ለእነሱ ማሰብ አለብሽ። እንዲሁም ምን አላቸው የአኺራ ቅጣት አለባቸው። ቤተሰቦች በዚህ ከሞቱ የውመል ቂያማ ይቀጣሉ። ስለዚህ አንቺ ማድረግ አለብሽ፣ በቻልሽው እነሱ ማስተማር አለብሽ። እንዲሁም ደግሞ ራስሽ ላይ መጠንከር አለብሽ። በቻልሽው ቁርአን መቅራት አለብሽ፣ እንዲሁም መማር አለብሽ። ኢንሻአላህ አላህ ያጋራሽ ሁሉም ነገር፣ እኛም ከጎንሽ ነን። እሺ በሁሉም ነገር እናግዝሻለን ኢንሻአላህ። እችን ለመናገር ነው። ወንድሞች ቀጥሉ። ጀዛኩሙላሁ ኸይር ጀዛ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቀጥል አህመድ ቀጥል።
ቀጥል ስም ይዘው።
መርሀባ። አላበዛም። እኔ አንድ ሁለት መስመር ዳሪያ ስለምንተዋወቅ በደንብ እንኳን ደስ አለሽ እህቴ። ጠያቂ ነበረች፣ ብዙ ጥያቄ እኔንም ታስጨንቀኝ ነበር በውስጥ ራሱ አደገኛ አደገኛ ጥያቄ። ጎበዝ ናት ማሻአላ። ጠያቂ ነበረች። ያው የድህነት ነገር ነበር የምትጠይቀው። ጥሩ የሆኑ ጥያቄዎች ስለጠየቀች ያው አላህ ሱብሓነሁ ወተዓላ ወየህዲ መን ዩኒብ፣ ለፈላጊ ደግሞ አላህ ሱብሓነሁ ወተዓላ ይመራዋልና አልሐምዱሊላህ አላህ ሱብሓነሁ ወተዓላ መርቷታል። እንዲህ ረመዳንን አብረን እንጾማለን ያልኳቸው እህቶች ነበሩና I think አንቺ የመጨረሻው ሞላችሁ መሰለኝ። I think እኔ ያሰብኳችሁ ረመዳንን አብረን እንጾማለን ብዬ የያዝኳቸው ልጆች ነበሩ። አልሐምዱሊላህ አንቺም ሰለምሽ፣ ሌሎቹ ከረመዳን በፊት ራሱ ሰልመዋልና አልሐምዱሊላህ እንኳን በሰላም መጣሽ። ከታች በጣም ስም አውጡላት እየተባለ ነበርና ወንድ ብትሆኒ ረመዳን ይመች ነበር። ረመዳን በሴት version ሲያም ነው መሰለኝ፣ እንደዛ በቃ ብትባል ጥሩ ነው። ቀጥሎ፣ አላበዛም። ኢንሻአላህ ቀጥሎ፣ ሰዓት ሄዷል። አህመድ ቀጥል። አፏን።
አይ እኔ አንድ ቀን ነው ጃቢት መሰለኝ ጥያቄ ስጠይቅ ያየኋት። ጥሩ ጥሩ ጥያቄ ትጠይቃለች። አጠያየቋም ደግሞ የሆነ ቋሚ ማለት ነው ይሄ አንኳር አንኳር የሆነ ነጥብ የሚጠቅም like ሰምታችሁ አዎም አይም አዎም እንደዚህ ነው ምናምን ተብሎ ሲብራራ ራሱ ጠቃሚ የሆነ ጥያቄ አለ። እንደዚህ አይነት ጥያቄ ነው ጃጋ ስጠይቅ ያየኋት። ከዛ በኋላ አዲስ ቤት ነው ባለፈው ያየኋት። አዲስ በቃ ምረጭ በቃ ስለ እስልምናን በቃ አሁን ነው የምትቀበይበት ሰዓት ምናምን ምረጭ በቃ ጊዜ እንደዚህ አይነት ሀሳብ ማለት በቃ ጊዜ እንደሌለ ሀሳብ እንደ አይነት ሀሳብ ጊዜ በእጇ እንዳልሆነ ሀሳብ ስነግራት ምናምን ሰማው። ከዛ ብዙ ጊዜ በቃ እንደቆየች እንዲህ በጥያቄ ላይ ምናምን አስተዋልኩኝና አሁን ዛሬ በቃ ሶስተኛ ቀን ያየኋት ዛሬ ነው። እሱም ምንድነው በቃ like የእስልምናን ይዛ like በጣዖት ክዳ በአላህ አምና like እህታችን መሆኗን ነው ያየሁት እና ማሻአላህ በጣም ነው የሚገርመው። አልሐምዱሊላህ ደግሞ በዚህ ዓመት በተለይ ደግሞ plus ጃቢር አዲስ ብዙ ሌሎች እህት ወንድሞች አሉና ማለት በጣም በቅርብ ጊዜ ውስጥ like ላኢላሃ ኢለላህ የሚለውን ነገር ይዘው አብረው ሆነው ከዛ በኋላ like እንዲህ ማለት ማትቆጥሩትን በጣም ብዙ ሰው ወደ እስልምና እየመጡ የነበሩ ማለት ሰሃቦችም እንዲህ ነበር ሲያደርጉ የነበረው። ቁርአን ወርዶ ሳይጨርስ አቡበከር አስሲዲቅ ከሰለመ በኋላ አሽረል ሙበሽር የሚባሉ ምድር ላይ ሆነው ጀነት የሚገቡ ሰዎችን ጀነት እንደሚገቡ የተነገረላቸው አራት ሰዎችን ይዞ መጥቷል። አላህ ያሳያቸው። ከ10ሩ አራቱን ይዞ የመጣው እሱ ነው። ያኔ ቁርአን ወርዶ አላለቀም ነበር እና እንደሰለመ ማለት ነው። እና በእነሱ ማለት በሱ ውስጥ ነው ማለት ጃና አዲስ ምናምን ማያቸው አላህ ለእነሱም ይጨምርላል። አላህ በስራችን ላይ ታክሎልናል የሚል እምነት አለኝ። በብዙ ነገር አላህ እያገዘን ነው፣ እንደ ስራችን ብቻ አይደለም። እና እህታችንም ዳሪያ አላህ ያጽናሽ። ከማንም ፒኬ እንደነገርሽ ከማንም እዚህ ካሉት ከ1300 ምናምን በላይ ከሁሉም ማለት ንጹህ ውሃ አንቺ ነሽ እና ያ ነው ያለው ነገር። ጀዛኩሙላህ።
እሺ።
ስሟን ማን አላችኋት?
ምናልባት
ኢብሮ?
እኔ አንዴ ላውራና ልውጣ ሳላይ።
እሺ ቆይ ከሁለታችሁም በፊት አንዴ ከሁለታችሁም በፊት ሌላ ሻሃዳ መያዝ የሚፈልግ ካለ መግባት ይችላል።
No አትውጣ እንዴ ቁጭ በል።
እሺ ሻሃዳ መያዝን ብቻ የሚፈልግ ካለ I think እንደዚህ አይነት ነገር እያየሁ ስለሆነ እሺ ቀጥሉ ቀጥሉ።
እንደዛ ካለ እወርዳለሁ።
አይ ስም No አትውጣ።
አንዳንድ
ቆይ ቆይ አንዴ ሀሳብ ከሰጠን በኋላ እንወርዳለን እና ስም እያሉ ስለሆነ አንድ ስም እንትን በሏት እና ለዛ ነው ኢንሻአላህ። ቀጥሉ።
ስም ስምማ እኔ አይሻ ነው የምለው። አይሻ።
እዚህ በውስጥ ተልኮልኛል ልናገር።
ማስረጃዎቹ ካለ
በውስጥ የተላከልኝ ሲሃም የሚለው
ማሻአላህ።
እሱ ጸንቷል። ስሚዝም አውጥቶት ነበር። በውስጥም ሲሃም ተብያለሁ። መምረጥ ከቻሉ።
ጾም ማለት ነው። By the way ይሄዳል ከእንትኑ ጋር።
Okay።
ይሄ ሲያም ማለት ጾም ነው። የጾም ወር ላይ ስለሆነ ያለ ነው። ያው match ያደርጋል፣ የሆነ event ኡን እንትን ያደርጋል እና ሲሃም ጸድቋል። የጾም ወርም ስለሆነ ማሻአላህ በጣም ደስ ይላል። እሺ ጃቢር ቀጥል።
እሺ ሲሃምዬ ሰላም አለይኩም ወራህመቱላሂ ወበረካቱ ብያለሁ። Okay እንግዲህ አላህ ሁላችንንም ሞታችንን በእስልምና ላይ ያርገውና በነገራችን ላይ አላህ ሞታ ራሱ ቃሉ ይገርማል። ይሄ እንደዚህ አይነት ቃሎች እስልምና ላይ ብቻ ያሉ ቃሎች ናቸው። የሚገርመው ነገር ማለት ነውና አላህ ሁላችንንም ቀጥተኛ መንገዱን ይምራን። ከዛም ከዚህም ብለን እንትናም ትምጣ እንትናም ይምጣ ችግር ካለ እንሙላለት፣ ጥያቄ ካለ ይመለስለት ብለን እንደዚህ ተጨንቀን ተቸግረን ሰዎችን ታግሰን በአቃፊነት መንፈስ እያቀፍን ጥያቄዎቻቸውን እየመለስን እናንተም ሰብስባችሁኝ እኛም እየሰበሰብን ነው እየተሰበሰበ ነውና እንዲሁ እኛ ለአላህ ካለን ውዴታ አንጻር እሱን ለመገዛት ካለን ውዴታ አንጻር እንዲህ ለመሰባሰብ እንደምንጥረው ሁሉ ይህን ጥረታችንን አላህ አይቶ በጀነት ሁላችንንም ይሰብስበን። ወላሂ ሁላችንም አንድ ሳንጎል በሀሳባችን ያሉ በእቅዳችን ውስጥ ወደ እስልምና ይመጣሉ ብለን ያሰብናቸው ብቻ ሲሆን ያላሰብናቸውም ወደኛ እንደዚህ ተሰብስበው ሁላችንንም አላህ እንዲህ የመሰብሰብ ፍላጎታችንን አይቶ ማለት ነው። Even ወደ ጀነት ለመሰብሰብ በቂ ነገር ራሱ ባይኖረን ማለት ነው። ፍላጎታችንን አይቶ አላህ በራህመቱ እንግዲህ ሁላችንንም በጀነት ይሰብስበን እላለሁ። ምንድን ነው አንድ እስልምና ላይ የማሰምረው ነገር ወይ ደግሞ እስልምና ሃይማኖት ወይ ደግሞ ስለ ሙስሊሞች የማሰምረው ነገር ሰው ሻሃዳ ሲይዝ እኛ ስለ እስልምና ስናስተምር ሰዎች ጥያቄ ሲጠይቁ ሰዎች ሲሰርቡን ካጠገባችን ስናረቃቸው እነዚህ ሁሉ ነገሮች ምን እየተካሄደ እንደሆነ የዓለማቱ ጌታ ነው የሚያውቀው። ድራማ ይሁን የምር የጣርን ይሁን አላህ ብቻ ነው የሚያውቀው። እኛ ይህንን ነገር ለማስረዳት አንጋጋጥም፣ መጋጋጥም አይጠበቅብንም። ምክንያቱም እኛ ሐቃችንን በአምላካችን እስካስመዘገብን ድረስ በቃ ጨረስን። ለምናደርገው ነገር ጠቅላላ እኔ ከሳላ ጋር or ከሆነ ካፊር ወገኖቼ ጋር ምናምን ነገር አይደለም የምተሳሰበው፣ ከአላህ ጋር ነው የምተሳሰበው። በመጨረሻውም ዘመን ይቺ የተቀመጠችው ሀቅ ተገልጣ ትታያለች። ምን እያደረጉ ነበረ? ድራማ እየሰሩ ነበር። የምር እንዳሉት እንትን እያሉ ነበረ። ሰውን እንትን ለማስለም ወደ ዘላለም ሕይወት ለማምጣት አላህን ለማስገዘት እየጣሩ ነበረ ብለ ይገለጥና እናየዋለን። የዛኔ እንተሳሰባታለን። እኛ የዛኔ እንተሳሰባለን ብለን አሁን ላይ ለምትጠይቁን ጥያቄ እኛ ላይ ለምንለጥፉብን ነገር ያንን ነገር ለማብራራትና ለእናንተ ለማስረዳት አንጋጋጥም። ወላሂ ነው የምንላቸው። እኛ ሀቃችንን አስመዝግበናል። አልሐምዱሊላህ ማለት ነው። አልሐምዱሊላህ አልሐምዱሊላህ ሀቃችንን አስመዝግበናል። በደማቅ እስክሪብቶ ተጽፋለች ሀቃችን። የጊዜ ጉዳይ ነው እንጂ አብረን ቆመን እናያታለን ሀቃችንን። እችን ሀቅ እናያለን። እኛ ተናግረናል። አሁንም ደግመን እንናገራለን። በምንነቱም በማንነቱ ላይ ሁለትነት የሌለበት የማይወልድ የማይዋለድ ቢጤ የሌለው እርዳታ የማይለምን የማይጠይቅ በአለቅነቱ ላይ ሌላ አለቃ የሌለበት በጌትነቱ ላይ ባሪያነት የሌለበት እሱ ማንንም የማይመስል በፈጣሪነቱ ላይ ፍጡርነት የሌለበት ያ የነ አብርሃም የነ እስማኤል የነ ይስሐቅ የነ ያዕቆብ አምላክ አለ። እሱም ደግሞ አላህ ነው። ሰምታችኋል። እታች ያላችሁ ኑ ይህንን አምላክ ተገዙ፣ ኑ ይህንን አምላክ ተገዙ፣ ኑ ይህንን አምላክ ተገዙ። እኛ ጥረታችን ይሄ ብቻ ነው። ቁጥር ለመብዛት ቁጥር ለመጨመር ለመበሻሸቅ አይደለም። ቢያንስ ነፍሳችንን አድነን ከዚህ በፊት እንደተናገርኩት እኛ ሰልፊሾች አይደለንም። ጀነት ይጠበናል እናንተንማ ይዘናችሁ አንሄድም አንልም።
ጀነት ሰፊ ነው፣ ለሁላችንም ይበቃል። ኑ እንሂድ። እኛ የተንጠለጠልንበት የተሳፈርንበት ታክሲ ላይ ኑ ግቡ፣ ሰፊ ነው ታክሲው። እየተደጋገፍን እየተቻቻልን እስከ ጀነት ድረስ ቀጥ ብለን እንጓዛለን። አላህን ብቻ እየተገዛን እሱን ብቻ እርዳታውን እየጠየቅን ማለት ነው። ወደ እስልምና መምጣት አሁን ዳሪያ ወደ እስልምና መምጣቷ እንዴት እውነተኛ እንደሆነ ምናምን ነገር ለማወቅ ከፈለገች አሁን ሻሃዳ ስትይዝ ልክ ሻሃዳ ይዛ በጨረሰችበት ቅጽበት ከላይዋ ላይ አውልቃ የጣለችው ነገር አለ። አውልቃ ማለት ነው። በቃ አሽቀንጥራ ጥለዋለች። አሽቀንጥራ ማለት ነው። ምን አለች? እኔ ማንንም አላመልክም ከአላህ በቀር አለች። ወላሂ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከዚህ ከዓለማቱ ከአንዱ ጌታ በቀር ማንንም ላይ አልመካም አለች። ማንም ላይ አልመጀንም አለች። ማንም ላይ እሱ ብቻ ይበቃኛል አለች። እኔ አላህ ብቻ ይበቃኛል፣ እሱን ከያዝኩኝ እሱን ካመለኩኝ እድናለሁ፣ እንቅልፌን በሰላም እተኛለሁ ብላ በቃ ይህንን ያደረገችው ሌላ ነገር አይደለም። እና ሰዎችን ወደ እስልምና ስንጣራ ይህንን የዓለማቱን ጌታ ኑ ተገዙት በብቸኝነት አይከብድም። የሆነ በጓሮ ወይ ደግሞ ይሄ ጨበጣ እያስያዛችሁ እንዲህ ካረክልኝ እንዲህ ያደርግልሃል no፣ እንዲህ አይነት ነገር የለም። በፍትሐዊነቱ ላይ፣ በእዝነቱ ላይ፣ በሩህሩህነቱ ላይ፣ ሁሉም በአድራጊነቱ ላይ የተብቃቃ ባወቃችሁት ቁጥር የበለጠ እየወደዳችሁት የበለጠ ለሱ መገዛታችሁ የበለጠ የሚያስደስታችሁ ልባችሁ ሙልት ብሎ ረጋ ብላችሁ የምትራመዱበት ዲን እስላም ብቻ ነው። ኢስላም ብቻ ነው። እናንተ የመጀመሪያ እስልምና ላይ ጥያቄያችሁን ስትጠይቁ ወደ እስልምና ለመምጣት ጉዞ ጀመራችሁ ማለት ነው። እንደዛ ነው እኛም ላይ የሆነው፣ ሁሉም ላይ የሚሆነው እንደዛ ነው። እና ዳሪያዬ እስልምና እንዲህ በመንፈስ 9 ሰዓት ላይ መጥቶ የሚገለጽልሽ ምናምን ነገር እዚህ የለም። እንዳትሳሳች፣ እሺ፣ እንዳትሳሳች። ይሄንን እኮ ትደነቂበታለሽ እንጂ አይገለጽም፣ የሚታወቅ አይደለም። ይህ በቃ ዝም ብለሽ ትደነቂበታለሽ እንጂ የሚባል ነገር የለም። አትመራመር የሚባል ነገር የለም። እንዴ ምን ሆነሽ ነው እንደዚህ አይነት ጥያቄ አትጠይቅ የሚባል ነገር። አንድ ሰው ላስቸግር፣ አንድ ሰው የሚወርድ ይቅርታ፣ አንድ ሰው እንትን ይሳቆ፣ አዎ እኮ ይሳቆ ውረድ፣ በእኔ ቦታ ትገባለህ። ይሳቅ በቃ እሺ፣ በቃ
እኔ አንድ ተናግሬ ልውጣ።
በቃ እሺ፣ ተቀመጥ። በቃ ስለወረዱ ቆይ እንትን ትላለህ።
እሺ።
ኧረ በለው ሁሉንም ወረዱ እኮ guys፣ ተመለሱ።
ወላሂ ይመጣሉ። ችግር ሎራን አስገባት፣ እኔ አስገባታለሁ ወይ bro?
ልኬላታለሁ።
በቃ እሺ። እና
ተመለሱ ያ ጀማዓ። እሺ ቀጥል።
አስጠፋችሁብኝ፣ ከ vibe ውስጥ አስወጣችሁ ነው የሚባል። እና በቃ ይህንን ነው እያልን ያለ ነው። የዓለማቱን ጌታ ተገዙ፣ ወደ እስልምና ኑ፣ አትጨናነቁም። በቃ በጣም ቀለል ያለ ነው እና ስለ እስልምና የበለጠ እየጠየቃችሁ በመጣችሁ ቁጥር በቃ ጥያቄ መጠየቅ ነው እንደውም የሚፈለገው። የበለጠ እስልምናችሁ እየወደዳችሁት በቃ በጣም በቃ እንትን እስከ መሞት ድረስ ለአላህ ለመገዛት እንድትሆኑ ነው የሚያደርጋችሁ። እና ዳሪያዬ እንዳልኩሽ እንዲህ በመንፈስ የሚገለጥልሽ ይሄማ እኮ ይደነቃል እንትን ይመረመራል እንጂ አይታወቅም የሚባል ነገር የለም። እና እንደዚህ እንዳትወስጂ። ምንም አይነት ጥያቄ ሲመጣ ይኸው መተሽ ትጠይቅናለሽ። እየተማማርን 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 እንሄዳለን ኢንሻአላህ። እንትን በእኔ ቦታ አስገቧት እሱን። ይሳቅ ቀጥል። ይሳቅ።
No, ጃያ አትወርድ፣ እሺ፣ እኔ እወርዳለሁ።
ቆይ ቆይ አንዴ።
እኔ ልወርድ ስለሆነ አውርቼ ችግር የለም። እሷ
ቆይ ኧረ ወገኖች ቆይ እኔ እወርዳለሁ። ሀበቢ ማንም እንዳይወርድ።
No, እንዳትወርድ፣ ቁጭ
እኔ ልተኛ ነው ሲጀመር። ስለዚህ ሁላችሁም እንዳትወርዱ እሺ።
አንዴ ልተኛ ነው ብሎ ነገር የለም።
ሻሃዳ ካልያዝሽ
ቁጥር አሳይ።
እንዲህ አበጣብጣ ሻሃዳ ካልያዘች ችግር ነው። ለማንኛውም ሰላም አለይኩም ብያለሁ። ዳሪያ እንኳን ደስ አለሽ ሳልል አልተኛም ብዬ ነው፣ የእንቅልፍ ሰዓት ነበር። እሺ ሲያ ከመጀመሪያም ነበር፣ I think ከመጣሽበት ጀምሮ መጠየቅ ከጀመርሽበት ሰዓት ጀምሮ አብሬሽ ነበርኩና በጣም ደስ ብሎኛል። አልሐምዱሊላህ በመጨረሻ አድካሚ ነበረ። በእርግጥ መች ነው ሻሃዳ የምትይዘው፣ ዛሬ ያዘች ነገ ያዘች እያልኩ ስጠብቅ ነበር። አልሐምዱሊላህ በመጨረሻ ዋናው ሻሃዳ ይዘሽ ከአላህ ጋር ያለሽን ግንኙነት አጥብቀሽ በቃ መስክሬያለሁ፣ ከአንተ ውጪ ማመልከው ከአንተ ውጪ ልገዛው የሚገባ አምላክ የለኝም፣ አንድና አንድ ነህ ብለሽ ምስክርነትሽ ሰጠሽ ስለ ተቀበልሽ እስልምና በጣም ደስ ብሎኛል። አልሐምዱሊላህ በጣም ከሚጨንቁኝ የአንቺና የዳጊ ነበረ። አልሐምዱሊላህ በመጨረሻም እስልምና ስለተቀበልሽ ማለት ነው። እና አላህ ያበርታሽ፣ አላህ ያጠንክርሽ። በዚሁ ቃል ላይ በመሰከርነው ምስክርነት ላይ መጨረሻም አላህ ሱብሓነሁ ወተዓላ ዘንድ ከሞት በኋላ ሁላችንም ይህን ቃል አጥብቀን ይዘን የምንገናኝ አላህ ያደርገን። እና ዳሪያ በጣም ደስ ብሎኛል። ያው ለአንቺ አልነግርም፣ ሁሌ የምትሰሚው ሻሃዳ ሲባል ሲይዙ ልጆች ብዙ ጊዜ ሰምተሻል እና ለአንቺ እንደ አዲስ የምነግርሽ ነገር ስለሌለ ደስታዬን ልግለጥልሽ ብዬ ነው። በጣም ደስ ብሎኛል።
እሺ የት አለች ሊዮራ? እስቲ ቁጥር አሳይ ደግመሽ። እንዴ ለአንቺ ብለን እንዲህ ተበጣብጠን ተጋድለን ካልወረደ ከወረደ ተባብለን ሁለት ጊዜ ካልገባሽማ ከባድ ነው የሚሆነው። አንዴ ቁጥር አሳይኝ አንዴ። ቀጥሉ ያጀማ፣ እስከዛ ቀጥሉ።
Okay.
አንድ ነገር ልበልና እኔም ወደ መተኛቴ መሄዴ ስለሆነ ከስራ okay፣ አመሰግናለሁ።
ቀጥያለሽ።
እሺ thank you። So ብዙ ጊዜ እንደምንለው day in day out ሰዎችን ወደዚህ መንገድ የምንጠራው ለግላችን ጥቅም ሳይሆን ለእነሱ ሕይወት መዳንን ናፍቀን ነው። ሰምታችኋል ወይ ብለን የምናደርሰው እኔ ምናልባት አልሰማሁምና ስለነበረ ብርቅ ሆኖብኝ ያለህን መንገድ ልክ ሳገኝ ያልሰሙ ብዙ እንዳሉ ስለሚሰማኝ እውነተኛውን ይሄ veil ምንድን ነው ይሄ መጋረጃ ተደርጎብናል ወይ እንዳናይ ወይ እንዳናስተውል ብዬ አስባለሁ። እና አንዳንድ ጊዜ የምንመለከትበትን ነገር እያየን እንዳናስተውል ተጋርዷል ብዬ ስለማይ ምናልባት አንዳንዴ pressure ያደረግን ሊመስል ይችላል። ግን pressure ሳይሆን reality ውን እንዲጋፈጡት አንዳንድ ጊዜ ምን push ልናደርግ እንችላለን። ያ ግን ማለት ከውዴታችን እነዛን ሰዎች በጣም ከመውደድ አንዳንድ ጊዜ ነው realize አድርጋችኋል ወይ what you missing out እያልኩኝ እላለሁ። እና በዚህ ዓመት ውስጥ ብዙ ነገሮችን journey ዎች ነበሩኝ፣ ግን ትክክለኛውን መንገድ እኔ ካገኘው በኋላ ዳሪያ፣ ዳጊ፣ ብዙ ሰዎች ከኔ ጋር አብረው ጾምን የመጡት ሁሉ ምናልባትም የራሳችሁ reflection ስለሚመስሉኝ እንደኔ የጠፋባቸው ወይ የጠፋባቸው ሲመጡ ደስ ይለኛል። አብሬ ማፋለግ ይመስለኛል። ራሳቸውን ነውና የሚያገኙት እና አልሐምዱሊላ በጣም ደስተኛ ነኝ። Because at least እያዩዋቸዋቸው መንገዳቸውን ራሳቸው ፈልገው ፈልቅቀው ሲያወጡ ወደ እውነተኛው መንገድ because only እንትን እውነት የምትኖር አንድና አንድ ብቻ ነው። ሁለት ሶስት አራት እውነት ሊኖር ስለማይችል አነጻጽረው የሚሆነ ሚዛን ላይ አውርደው ብታወጡትም ብትቀይሩትም ሁሌ የሚኖር አንድ እውነት ብቻ ነው። ውሸት ደጋጋሚ ብዙ ውሸት ሊወልድ ይችላል። ሌላም ውሸት ሊያሳድገው ይችላል፣ ሊቀያየር ይችላል። እውነተኛው ግን የሆነ እውነት ቢዘገይም መውጣቱ አይቀርም እና አንዳንድ ጊዜ እናንተ በጣም ማደንቃችሁ ንጽጽር ላይ የሚሰሩ ሰዎች፣ እኔ I don't like ንጽጽር because ለእኔ ትንሽ ቆዳዬን ስለሚነካኝ፣ ግን ከዛ ውጭ ግን በጣም ጀግኖች ናችሁ። አላህ ይጨምርላችሁ። Because ብዙ ብዙ ልጆችን አይን እየገለጣችሁ እንደሆነ እኔ እንዳልኳችሁ አልደረሰኝም ነበር። ስለዚህ እነዚህ እዚህ ቦታ የተቀመጣችሁ ሁሉ ሰዎች ላይ አላህ አንድ ነው፣ አይወልድም አይወለድም፣ ሰምታችኋል ነው ብቻ። እኛም እኔ የምለው በየቤቴም ብከፍት መንገድ ላይም ብሄድ የማውቃቸውንም ሰዎች ሳገኝ እንደ ብርቅ ነገር ሰምታችኋል ወይ ነው። በቃ አንድ መሆኑን አውቃችኋል፣ ያንን አውቃችሁ ነው እየኖራችሁ ያላችሁት። ሰማይ ምድር፣ የሁሉ ነገር ፈጣሪ አንድ መሆኑን realize አድርጋችኋል ወይ ነው ለእኔ ዋናው ምናልባትም ልጮህ የምችለው። ከዛ ውጭ ግን የዞረብን ብዙ ነበርን። እንግዲህ ከዙረቱ spin አድርጎ መቼም break የማይደረግ circle የለም። ብዙዎቻችን break አድርገን ወደ እውነተኛው መንገድ መተናልና አላሁ አክበር። ለዛ የአላህን ፈቃድ ስለሆነ ከኛ ብቻ ሳይሆን የእሱም ፈቃድ ልባችን የጠመመ እንኳን ከነበርን ከዛ መንገድ ተመልሰን እውነተኛው መንገድ calling ስንጣራ የሚኖርም እውነት ስላለ እዚህ ጋር ልባስ ብቻ ሳይሆን እውነት አለ እዚህ ውስጥም የሚኖር like ሰዎች ሻሃዳ ያዙ ምናምን celebrate ሲደረግ ዛሬ ላይ ምክንያቱም ከዛሬ ጀምሮ እውነትን ሊኖሩ promise አድርገዋል ብዬ ነው የማስበው። ከውሸት መንገድ ከዚህ በኋላ አልመላለስም no more ለእኔ ብሎ like personal እኔ ከፈጣሪ ጋር align እንደማድረግ አድርጌ ነው የምቆጥረው። ስለዚህ everyone እንደዛ ሲያደርጉ like እንባችን የሚመጣው በቃ like excited የምንለው ከዚህ በኋላ ህይወትን ሊኖሩ ነው፣ የተጠሩበትን calling ሊኖሩት ነው። ከዚህ በኋላ at end of the day ፈጣሪያቸውን ሊያዩት ነው የሚለው ነገር በጣም ደስ የሚል feeling ስላለው እኔ ልክ ቀናት ልክ ሲጀምሩ አብሬ የማልተኛበት ቀናቶች አሉና በጣም ደስ የሚል feeling አለው።
ሰው ራሱን ፈልጎ ሲያገኝ የመሰለ ደስታ የለም። ስለዚህ ሁላችሁም ሙስሊም ሆነ ማንም ሆነ እኔ ማን ነኝ፣ የቆምኩበት ground ምንድን ነው ብሎ ሊጠይቅ ይገባል ብዬ አስባለሁ። እና እውነት የፈጣሪ መንገድ ስንጣራ ፈጣሪያችን አላህ ደግሞ like በጣም ሩሩህና ደግነቱን የገባኝ እነዚህን ሁሉ ሰዎች እየላከ like አለሁኝ realize አድርጋችኋል ወይ ሲል በጣም ያሳዝነኛል እየገባኝ ያለው። እና እውነት እንዳለ አውቃችኋል ወይስ ፈጣሪያችሁ እየጠበቃችሁ እንደሆነ ምርጫችሁን የራሳችሁ እንደሆነ አውቃችኋል ወይ ነው፣ like ሰምታችኋል ወይስ ደርሷችኋል ወይ ነው። Or ደግሞ ተጣማችሁ ከሆነም ደግሞ ተቃኑ ነው ለእኔ የሚመስለኝና አላህ አንድ ነው፣ አይወልድም አይወለድም፣ ምንም አቻ የሌለው ነውና ኑ እሱን አንድ አምላክ አብረን እናምልከው ለማለት ነው። አመሰግናለሁ። ያልሰማችሁ ሰምታችኋል፣ አድርሰንላችኋል መልእክታችንን። እኔ አድርሻለሁ፣ ኃላፊነቴን ተወጥቻለሁ። እዚህ ጋር ላላችሁ ሰዎች ዳሪያዬ ሜሪሻ sorry አዲሱን ስምሽን እስከምጠ በቤታችን ያው we gonna celebrate የተዋወቅነው እኔ ቤት ነበርና አድጎ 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 ዛሬ እዚህ ቦታ ላይ አብረን ቆመን like አንድ እህቴ የሆነሻልና ተጨማሪ እህቴ ከጎኔ at least ሌላ ስራ ብዙ ይጠብቀናል እና አብረሽኝ ስለምትሆኚ ይህንን መንገድ አብረን ስለምንጠራ at least ሴት እህቶቼ ከጎኔ ሲኖሩ ወንዶቹም ስላሉ yeah ደስ ብሎኛልና በቤታችን ደግሞ we gonna celebrate እናደርጋለን። ኑ ጠይቁ ስለ እስልምና፣ እስልምና መልስ አለው። የማያውቅ እንትን ካላችሁ እንትናችሁን ብቻ ጣሪያችሁን ክፍት አድርጋችሁ አትምጡ። በኋላ ላይ ጎርፍ ምንም ይዟችሁ እንዳይል የሆነ ነገር አበጁለትና እውነተኛ ጥያቄ ካላችሁ እውነተኛ መልሶችን ታገኛላችሁ። ኑ ጠይቁ ነው። አብረን ደግሞ እንማራለን። Thank you እድል ስለሰጣችሁኝ። ብዙ ካቆያችሁኝ ብዙ ሰው አስልሜ ስለምወጣ ይበቃል ለዛሬ አንድ ሰው ካሰለምን። Thank you።
ጀዛኪላህ ሐዲስ፣ አላህ ይቀበልሽ። ሊዮራ ግን ነው ከባድ ነው። Anyways እሺ፣ የምታወሩ ልጆች አላችሁ guys፣ የምታወሩ ካላችሁ እንቀጥ፣ ያለዛ ወደ ጥያቄዎቹ ቅድም ወደ ተጠየቁት እንመለስና react አድርገን ኢንሻአላህ ወደ እንቅልፍ፣ ያው ረመዳንም ነው። አንዳንድ reaction ኖች ቶሎ እናድርግ።
እነ ላዮራ ካሌሉ ምንድነው የምናደርገው? ትምህርት እንማራለን guys። Okay፣ ያልተመለሰ ጥያቄ የለም። By the way እንዳለ መልሶ ነው ያወጣው። ግን ካለ ምናልባት እንደዛ ካለ አንድ ሁለት point ኦችን እናነሳለን። So አትውጡ። አህመድ ሀሳብ አለው።
ሳላ ከቻልክ ራስህን ትልቁ ላይ አድርገውና ካሜራ መክፈት አልችልም። አንዳንድ ሀሳቦችን ቀኝ አንዳንድ መጽሐፍም እልክልሃለሁ እና እዛ ላይ ታሳያችኋለህ። አንዳንድ note ያደረኳቸው ነገሮች በጣም ብዙ ሀሳቦች ነው የተነሳው። የኢብራሂም እንዳለ debunk አድርጎታል። ሁሉም ተመልሶ ማለት ይቻላል፣ ግን further further ነገር ስለሆነ በጣም አሰልቺ ነው ሰዓቱ። አሁንም በጣም የገፋ ሰዓት ስለሆነ አንዳንድ ሀሳቦች እሰጣችኋለሁ። አንደኛው የቁርአን ምዕራፍ 5 ቁጥር 16 ላይ ያለው ጉዳይ ነው። በዚህ ክርስቲያኖች ጋር ማየው foul ሁልጊዜ እሱንም ሁልጊዜ አላብራራውም። ሁልጊዜ ክርስቲያኖች ጋር ማገኘው foul ነው። ቁርአን ሁልጊዜ እነሱን debunk የሚያደርጋቸው ይመስለኛል። By the way ከእስልምና ውጭ ያለ ማንኛውም ነገር ጨለማ ነው። ቁርአን ደግሞ መውረዱ ደግሞ ጨለማ ሊገልጽ ነውና አንደኛ ቁርአን ምዕራፍ 5 ቁጥር 16 ላይ እኔና እናቴን ከአላህ ሌላ አማልክት አድርጋችሁ ትይዛላችሁ ሲባል ስላሴን ነው የሚያሳየው አለ። ስላሴን ሲጀመር ቁርአን ላይ አብ ወልድ መንፈስ ቅዱስ ብሎ ቁርአን ላይ አምላካችን አላህ የትም ቦታ አልገለጸም እና ልክ እንደዛ ሁሉ እዚህ ጋር አምጥቶ እኔና እናቴን ከአላህ ሌላ አማልክት ምናምን ተው እንጂ እንደዚህ አይነት ስራ ተው። ያው ስላሴን ማለት አንደኛ ቁርአን እዛ ጋር ስለ ስላሴ አያወራም። አወራም ተብሎ ቢፈታ ደግሞ ያ ቦታ እንደው በዛ በታሪክ ውስጥ እንደዛ የሚያመልኩ አካላት ነበሩና ቁርአን ጨለማ የተባለውን ሁሉ debunk ሊያደርግ ስለሚችል ሁሉም ስለ አንድ አካል የሚያወራ አይደለም። ሁለተኛው ምንድነው ከክርስትና perspective አንጻር የተነሳው ጥያቄ ነው። ሜምራ ጉዳይ ላይ ሜምራ ጉዳይ ቀድሞ እንደሚነሳ ገምቼ የነበረው ነገር ነውና ክርስቲያኖች ጥገኛ የሚሆኑበት ነገር ራሳቸው ደግሞ አንብበው እንደመጡበት ነገር እንደዚህ ተነፋፍተው እንዲህ ወፋፍረው የሚመጡበት ነገር ምንድነው? ሜምራ ጉዳይ ቃል የሚባለው ነገር በብሉይ ኪዳን rabbinic literature ላይ የምናገኘው point ነውና ታርገም ኒዮፊቲን የጠቀሰው የዛሬ ስንት ዓመት የማውቀው ነገር እንደ አዲስ ራሱ አንብቦ እንዳመጣው ነገር ቶታል። አሁን ምንድነው እዚህ ጋር like ይህንን ነገር እንደማብራራት ማስረጃው ላይ እንደማውራት ነገር ኢብራሂም መጽሐፍ ማለት ኢብራሂም በመጽሐፍ ነው ሲያስፈራራ የነበረው። By the way ኢብራሂም መጽሐፍ እየከፈተ ነበር ሲያስፈራራ የነበረው። አማን ደግሞ ሰድብሃለሁ እያለ ነበር ሲያስፈራራ የነበረው እና ሁለቱም ሲያስፈራሩ ነበር፣ ግን ሁለቱም ይለያያል። እና እዚህ ጋር ሜምራ ጉዳይ ላይ ታርገም ኒዮፊቲ ከተጠቀሰ በኋላ የ Genesis 1:1 ላይ ፈጠረ ተብሎ ተገልጿል። By the way ፈጠረ የፈጠረ ፈጠረ እንትን ላይ ኢዮብ 33ን አላነበብንም እንዴ ሳላ?
ኢብራሂም እኮ የእግዚአብሔር መንፈስ ፈጠረኝ ይላል አይደለ? ግን አሁን አፈታት አለና ግን ስለ person እስቲ የተገለጸ ይሆን? ታርገም ኦንኬሎስ እንትን ላይ Exodus 3:12 ላይም እንደዚህ አይነት ሀሳብ አስቀምጧል። Exodus 19፣ ዘጸአት 19:17 ላይም ገልጿል አንድ አይነት ነገር። ያኛው ደግሞ ታርገም Pseudo ጆናታን ላይ ዘፍጥረት 15:8ን ሲያብራሩ እንዲህ አይነት ሀሳቦችን አስቀምጧል። የሆነ person የሚመስል ነገር፣ ሜምራን የሆነ አካል የሚያስመስል ነገር ተገልጿልና ያንን ነው እንግዲህ አምጥተው በአዲስ ኪዳን የመጣው ኢየሱስ ክርስቶስ ነው ለማለት የሚፈልጉት። ታዲያ እንደዚህ ከተቀበላችሁ ይሄ ታርገም ኒዮፊት የሚባለው Second Temple Judaism ላይ የነበረ ነገር ነው። Similar የሆነ ከኦንኪሎስ እና ከ Pseudo ጆናታን ታርገም ጋር similar የሆነ ተመሳሳይ የሆነ ነገር ነውና ለምን እንደዚህ አይነት ሀሳብ ማለት እንትና ፒተር ሻፈር Two Power in Heaven በተባለ መጽሐፉ ላይ፣ እነሱም የሚጠቅሱ መጽሐፍ ነውና ትምህርታችን መሰረቱ የአይሁድ ነው ይላል አይደለ? ለምን የአይሁድ መሰረቶችን ለምን አንመለከትም? እዚህ ጋር ሜምራ ጋር ነው እንደ የምትቀበሉት ይሄንን ነገር? ለምን ሌላ ነገሩን አንመለከተውም? ሳንህረዲን 43 ላይ ኢየሱስ እስራኤልን ያሳተ ደጋሚ ጠንቋይ እንደዛ እያሉ ሲገልጹት የነበረው፣ ስለዚህ ተወግሮ ተገደለ። ለምን? ደጋሚ ጠንቋይ ስለነበር ኢየሱስ ክርስቶስ ብሎ ነው የተናገሩት። ገብታችኋል? ሶታ 47 ላይ ደግሞ ኃጢአተኛ ነው፣ sinful የሆነ ሰው ነው፣ ደጋሚ ነው፣ ህዝቡን ደግሞ ወደ ጣዖት አምልኮ ያሳተ ሰው ነው ብሎ ነው የተናገሩት። ለምን ይሄን አትቀበሉትም? በነካጃቸው ተመሳሳይ የሆነ ሀሳብ ነው። ታርገም ኦንኬሎስ ላይ ደግሞ ኢየሱስ ክርስቶስ ምንድን ነው ስለ ክርስቶስ ካወራ በኋላ የናዝሬቱ ኢየሱስ ክርስቶስ ጌቲን 57 A ላይ ከ3 ከ4 ላይ ታገኙታላችሁ። ሰላም ከዚህ በፊት I think ቪዲዮ ሰርቶበታል። ኢየሱስ ክርስቶስ በሚንተከተክ excrement፣ ሰገራ ነው የሚባለው አይደለም? በሰገራ ውስጥ፣ በሚንተከተክ ሰገራ ውስጥ የሚቀጣ ነው ብሎ ተናግሯል። ኢየሱስ ክርስቶስ ኦንኬሎስ ከመቃብር ኢየሱስ ክርስቶስን አስነስቶት ይጠይቀዋል እና ኢየሱስ ክርስቶስ በዛ ውስጥ አይሁዳውያን እንደዚህ ነው ኢየሱስ የሚሰድቡት by the way ሱብሃንአላህ በጣም ነው የሚያስጠላውና እንደዚህ የሚሰድቡት አይሁዳውያን ደግሞ ዞሮ ደግሞ ስለ ሚምራም ያወራሉና እንደዚህ በጣም የሚደብሩ አካላት አሁን ለምንድን ነው በነካጃችሁ ማጠቅሱት? እሱ ኃጢአተኛ ደጋሚ ጠንቋይ እያሉ የገለጹት፣ በሰገራ ውስጥ የሚቀጣ ነው እያሉ የገለጹትን ለምን አትቀበሉም? እና ታርገም ኒዮፊቲን በጠቀሳችሁበት እሱ በጣም የሚደብር ነገር ነው። እንዲህ አይነት ነገር አትጥቀሱ፣ በጣም ያወርዳችኋል። የተለመደ ነገር ስለሆነ። ሌላኛው ያየሁት point ምንድን ነው? ርምደታዊ ነው። የስላሴ መገለጽ ርምደታዊ ነው፣ በጊዜ ውስጥ የመጣ እና በጊዜ ውስጥ ስለመጣ እኮ ነው እኛም በዚህ አሁን ያመጣችሁ ስላሴ አስተምሮ በቀደምት ውስጥ የሌለ ነገር ነው። የ Cappadocian Father እና early church father Ante-Nicene ን ማመዛዘን ማስቴስ compare ማድረግ ይቻላል፣ ግን ወይም ደግሞ ከጊዜ ውስጥ የመጣ ነው። ብቻ anyways እሱ ሌላ ጊዜ እናወራበታለን እና ሀሳቡ በጣም የሆነ ውስብስብ እንዳይሆን የሆነ እንዲህ የሆነ ምንድን ነው ሰብሰብሰብ topic እያነሳን እናወራለን። ግን በጊዜ ውስጥ በግብጾች Egyptian ስላሴ ያለ ሲሳል አሳያችሁ እንዳለ ማለት ተኳኩሎ ነው የተቀመጡት። እንደውም እዚህ አርጅተው አርጅተው እንደተቀመጡት አይደለም። ታቻል እዛ ግብጾች ጋር፣ ሂንዶች ጋር፣ ትሪሙርቲ ጋር ስትመጣ በተለይ ግሪኮች ጋር፣ ሴልቲኮችማ ያልወሰዳችሁት ነገር የለም ከሴልቲኮች፣ ችግር የለውም። ስለ ሴልቲኮች እናወራ ሌላ ጊዜ። ከዛ ነው ሲወሰድ የነበረው። ለዚህም ነው ጀስቲን ማርቲር First Apology ላይ chapter 20 ላይ የተናገረው ምንድን ነው? አሳያቸው ከቻልክ ሳራ፣ First Apology ላይ ተናግሯል እና ምን ብሎ ነው የተናገረው መሰላችሁ? ቄሳ ላይ ክፈትላችሁ። ምን አለ እስቲ chapter 20 ላይ First Apology ላይ? በዚህ በጣም ቀላል ሰው እንዴት አንድ አምላክና ሶስት አምላክ ብሎ ለውይይት ይመጣል? እንደ ፈጣሪ ያሳያችሁ። Ante-Nicene Father ላይ First Apology ላይ አስቀምጦታል። ያው የ Ante-Nicene Father ስራቸው ነውና and we say also that the word okay ያን በቃ እንዲህ ሀሳቦችን ይገልጻል። ቃል ነው ምናምን ኢየሱስ ክርስቶስ ስንል የመጀመሪያ እንዲህ begotten Son ነው ስንል ምናምን ሀሳቡ ረጅም ስለሆነ ላሳጠርላችሁና እነዚህ የጁፒተር ልጆች ነን የሚሉትም ደግሞ ከተናገሩት የተለየ ነገር አልተናገርንም እያለ ያስቀምጣል። እዚህ ጋር ውሰዱት፣ ሌላ ጊዜ እናወራበታለን። ከጁፒተር ልጆች እነዚህ pagan ኦች የወሰድነው ማለት የተለየ ነገር አልተናገርንም ይላል። ሌላኛ ቄስ አላለላክልህ ሌላኛ ደግሞ ሳላ አለ ድምጼ ይሰማል? ያ እንትን
Yeah, ትሰማለህ።
ማን ነው ይሄ ተርቱሊያን ምሳሌ ሲሰጥ በማን ምሳሌ እንደሚሰጥ ታውቃለህ? አስተምሮ እና ልላክልህ ቴሌግራም ላይ ና ማለት ላስተምሯቸው ራሱ እኮ ማለት ምሳሌ ሲሰጡ እንዴት መሰላችሁ? ምሳሌ የሚሰጡት ያን አሳያቸዋለሁ። ምሳሌ ሲሰጡ ራሱ ከፈላስፎች እንዲህ አምላክን ሲሰድቡ የነበሩ የጣሊያን ምናምን ፈላስፎች ነው የሚጠቅሱትና ያው ቆይ ላሳያችሁ። ይሄ የተርቱሊያን ነው። Apology de Spectaculis ይባላሉ እና መጽሐፉ ላይ this Logos ን የሚገልጽበት ቦታ ነው። ያው ከዛ የቱ ጋር መሰለ እዛ this Logos የሚለው ማለት ነው።
ዜኖ የሚባለው ማለት የጣሊያን philosopher እንደገለጸው ነው እያለ ይናገራል። በቃ ከየት እንደሰረቁት እኮ በቃ በትክክል ያውቁታል አባቶቻችሁ። እዚህ እንደምስቁበት ሀሳብ አይደለም። ዜኖ እንደገለጸው እያሉ ነው የሚናገሩት። ዜኖ ማለት ዜኖ ዘኤላ ይባላልና የእንትን ፈላስፋ ነው፣ የጣሊያን ፈላስፋ ነው። ገብታችኋል። በቃ እንዲሁ እንዲሁ ሲንቦጫረቅ የነበረ ሰውዬ ነውና ከዛ ነው የሚጠቅሰው እንዲህ እንደዚህ ስለገለጸው ምናምን። ጀስቲን ማርቲርም እንደዛ እንዲህ ስለገለጸው እያለ ነው የሚናገረውና so ምንድነው ስናይ የነበረው? አንደኛ ቁርአን 5:16 116 ላይ ቁርአን እነሱን ብቻ debunk አላደረገም። ሌላኛው አይሁዳውያንን በነካ እጃችሁ ስታዩት አይሁዳውያን ምንድነው ይሄ ክርስቶስን በጣም bastard ማለት ዲቃላ ማለት ነው። ቃሉ ለቃሉ ይቅርታ፣ እንደዛ እያሉ ሲገልጹት የነበረ ነው። በሰገራ ውስጥ የሚቀጣ ነው እያሉ የሚገልጹት ነው። Plus ደግሞ ይሄ ደጋሚ ጠንቋይ እያሉ የሚገልጹ በጣም ነው የሚደብረው። ስለዚህ ከነዚህ ሰዎች እንደው ማስረጃ ብሎ መጥቀስ ትምህርታችን ከዙ መሰረት ነው የመጣው የምትሉ ከሆነ እንደ ፒተር ሻፈር debunk የምትደረጉ ናቸው። ሌላኛው ስላሴ በጊዜው ስለመጣ ተኮርጇል ብንል ምንም ችግር የሚሆንብን ነገር የለም። ጀስቲን ማርቲር እና ተርቱሊያን እንግዲህ ለምሳሌያቸው ምንን እንደሚጠቀሙ ታውቃላችሁ። ሌላኛው ምንድን ነው ያስተዋልኩት ነገር plural of amplitude የለም። ለ biblical Hebrew ላይ plural of amplitude ይሄ በአረብኛ ላይ ነህኑ ሲባል እኛ ሲባል ሁለት አይነት ነው አይደለ? ጀምዑ ነህኑና ተዕዚሙ ነህኑ ይባላል። Plural of amplitude የግነተኛነትና የብዜተኛነት biblical Hebrew ላይ የለም ይሄ ነገር የለም የለም። ግን ምንድነው አንድ ጸሐፊ ጽሁፉን ሲጠቀም የሚጠቀም by the way ሳላ የ Bible ጸሐፊ literated ቢሆን፣ አዋቂ የተማረ ቢሆን እንዲህ አይነት foul ይሰራ ማለት እኔ Bible ን አይጽፍም ብዬ ነው የማምነው። By the way Bible ን አይጽፍም። By the way የ Bible ጸሐፊ የተማረ ቢሆን Bible grammar Hebrew ምናምን የምትሉት ነገር ቢያውቅ ኖሮ Bible ን አይጽፍም ነበረ። ግልጹ የምነግራችሁ ነገር ማለት ነው። እንደዚህ አይነት የበጣም by the way እንዲህ ያለ አዋቂ ስራ አይሰራም ነበረ ቢያውቅ ኖሮ ማለት አዋቂ ቢሆን ኖሮ። እና plural of amplitude በ biblical Hebrew ላይ አይገኝም። አዎ አይገኝም። ግን ጸሐፊው የሚጠቀምበት የራሱ የአጻጻፍ ስልት አለው። ሙሴን ኤሎሂም ሲለው ዘጸአት 7:1 ላይ የራሱ የአጻጻፍ ስልት አለ። ገብቷችኋል? በቃ የራሱ የአጻጻፍ ስልት አለ። ለምሳሌ ሳላ አሁን እንትን ክፈትልኝ፣ ዘጸአት 1:21ን ክፈትልኝ። በጣም በጣም የሚገርማችሁ እንትን okay፣ አሁን እዚህ ላይ በአዲስ በአማርኛው እናነብና ከዛ ወደ Hebrew እንሄዳለን። እሺ ሳላ፣ ዘጸአት 1:21 ላይ አዎ፣ እንዲህም ሆነ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገ። አዋላጆች የተባለው በእንግሊዘኛው midwives ነው የሚለው አይደል? የሚለው እንግሊዘኛው ላይ ስለ ሴቶች ነው የሚያወራው አይደለ? አዎ ስለ ሴቶች ነው፣ midwives ነው የሚለው። በቃ ስለ ሴቶች ነው የሚያወራው። ገብቷችኋል? ስለዚህ expression ኑ የሚጠቀመው ነገር midwives እያለ ነው መጠቀም ያለበት። ገብቷችኋል? Midwives እያለ በ expression ኑን በወንዶች አውድ ነው መጠቀም የነበረበት። እንዲህ መጠቀም ሲገባው ምን አደረገ መሰለ ሳላ? አሁን ዕብራይስጡ ላይ እንሂድ፣ ወደ መሰረተ ወደ በኩረ ጽሁፉ እንሂድ። ምን ተጠቀመ መሰላችሁ? በጣም እኮ የሚያሳዝነው እንደው ፈጣሪ እንትን ማለት ይሄ grammar ኡን ለማየት ወደ እንትኑ እንሂድ ሳላ አይሻልም? Bible Hub ወይ ምናምን እንደዛ ነገር፣ እንደዛ ዘጸአት 1:21 እንዳለ አሁን መሰረተ የመሰረተ foul ኦች ነው መጠቅስላቸው። እሺ በቃ ይሄ አለ midwives ይላል አይደለ? ከዛ በኋላ ለነሱ ተብሏል። ገብቶሻል? ማለት እግዚአብሔርን ስለፈሩ ለነሱ ተብሏል። አሁን ይሄ በቃ እንትን midwives ኦችን ነው። ከዛ እዛ ጋር እንትን የሚል የለም፣ ላኼም የሚል የለም ዕብራይስጥ ቃል እዛ ጋር ሳላ ለነሱ to them የሚለውን የእንግሊዝኛ ቃል to them ምናምን yeah ላሄም የሚለው እንከው ሳላ አንድ ጊዜ። ይሄኛው ለምንድን ነው መሰል የሚለው masculine plural ላይ አይደለ? ገብቷል። አንድ ነገር plural ሆኖ masculine ሆኖ ይጠቀመዋል። አንድ ነገር ብዙ ሆኖ ለወንድ ሲሆን ላሄም ይባላል። ለሴት ሲሆን ምን ነበር የሚጠቀመው መሰላችሁ? ማን ነው ላኸም ይባላል። ለሴት ሲሆን ደግሞ ላሄን ነው የሚባለው። ገብቷችኋል? ላኸም የሚባለው ለወንድ ሲሆን ወንድ ሆኖ ብዙ ሲሆኑ ገብቷችኋል? እንዲህ አይነት foul ይሰራል። ለወንድ መጠቀም ያለበትን ለሴት እያለ የሚጠቀም foul የሚሰራ ሰው ነው ያለው። ለሴቶች አሁን ለ midwives ን ለሴት እያለ ነው የሚጠቀመው። እንዲህ አይነት foul ኦች ይሰራሉና ይሄን ላሳያችሁ ነበረ። So like የ Bible ጸሐፊ በዚህ ልክ በቋንቋ የወረደ ነበረ እና plural of amplitude ን ደግሞ በጽሁፍ ውስጥ እንዲህ አይነት ነገር ሲጠቀም ነበረ። አንድ የሆነውን ይስሐቅን ባኒም ልጆች እያለ ሲገልጸው ነበረ። ገብቷችኋል? ስለዚህ plural of amplitude ንም ተጠቅሟል በጽሁፍ ውስጥ። ከዛ አንጻር እንፈርጀዋለን Bible ን ማለት ነው እንጂ biblical Hebrew ላይ መኖሩ ግዴታ አይደለም። ማለት መጽሐፍ አምላክ ያወረደው መጽሐፍ አይደለም። በጣቱ መቁጠር የማይችል ጸሐፊ የጻፈው ጽሁፍ ነውና ያንን ነገር ሊታይ ይገባል። ሌላኛው ኢብን አባስ ነው ተፍሲር ምናምን የኢብን አባስ ተፍሲር የሚባለው ያ foul ነው፣ የእሱ ስራ አይደለም። ሌላኛው ደግሞ መዝሙር 110 ከ1 ጀምሮ ያለውን ነገር ከሁለተኛ ሳሙኤል 1:10 ጋር ተያይዞ አዶኒ የሚለው ቃል like ለፍጡርም ሊሆን ይችላል። እንትና ማን ነው ዳዊት ለሳሙኤል ዳዊት አዶኒ የሚለው እንዳለ እንትናን ነው፣ አምላኩን ነው። ምን ሆነ ነው? ምን ሆነ ነው ሰውዬው?
አዶናይ እኮ ነው ያለው አህመድ መጀመሪያ ሊሸውደኝ።
አረ mood ይይዛል እባክህ። አዶኒ የሚለው ለእንትናም ይጠቀማል። ሁለተኛ ሳሙኤል 1:10 ላይ ለሳሙኤል ተጠቅሞታልና mood አትያዙ ክርስቲያኖች፣ ለሳሙኤል ተጠቅሞታል። ሁለተኛ ሳሙኤል 1:10 ላይ አዶኒ እያለ ተጠቅሞታልና so ከዛ አንጻር like እንዲህ አይነት ውሸት አትዋሹ። እና ምንድነው መሰላችሁ ይሄ like አዶናይ ቢባልስ ራሱ ሳሙኤል እንትና እንደዚህ አይነት ነገር እኮ አይባልም። By the way ለምን መሰላችሁ? ይሄ false analogy ይባላል። በ logic ህግ false analogy ይባላል። እንዴት መሰላችሁ? ላይ ፀሐይ ብርሃን ትሰጣለች፣ ሻማ ብርሃን ትሰጣለች። ስለዚህ ፀሐይ ሻማ ነች ይባላል። በጣም ድፍረት እኮ ነው። False analogy ይባላል። እና አዶናይ እንትና ተብሏል። አዶናይ እንደዚህ አምላክ ነው። ኧረ እባክህ mood አትያዝ። አረፍ አሁን ብቻ እንዲህ ሳላ መጀመሪያ እንደተናገረው ምን በሬ ምንም ቢወፍር ማቅጠኛው ቢላ ነው፣ እንደዛ ነገር ነው። በቃ ቅጥን ማድረግ ነው እንደዚህ በቃ ገብታችኋል። ስለዚህ ምንድነው ሀሳቡን ልጠቅልላችሁና የቁርአን ሀሳብ እንዲህ misrepresent የተደረገው ነገር አለ። ሌላኛው ሜምራ ጉዳይ ነው። ሜምራ ጉዳይ አይሁዳውያን ሙሉ ለሙሉ ተቀበሉ ወይ ደግሞ ይሄ ሀሳብ የምንፈልጉ ብቻ confirmation bias፣ በተለይ የሆነ ሀሳብ ትይዙና ለዛ ነገር ማስረጃ መፈለግ confirmation bias ይባላል። ስህተት የሆነ ነገር ነው። በጊዜው ስላሴ update እየሆነ ከመምጣቱ አንጻር ተኮርጇል። ያንን ደግሞ ተርቱሊያን እና ጀስቲን ማርቲር በቃ በቂ ማሳያዎች ናቸው። ሌላኛው ደግሞ Flower of Multitude ከባይኖር እንኳን የራሱ አጠቃቀም ጸሐፊ የራሱ አጠቃቀም ነበረው። ኢብን አባስ ደግሞ የራሱ ተፍሲር የለውም። ይሄ የራሱ የተዋሸበት ነው ይላሉ ዑለሞች። ብዙ ዑለሞች መጥቀስ ይቻላል። የመዝሙር 10 ላይ ደግሞ አትዋሹ ለማለት ያህል ነው። ሀሳቡ በጣም ረዘመ፣ ግን ያው ይሄንን main main ስህተቶች ይዤ ስላስቀመጥኩት ነው።
ሃይሚን በዛው እንዲያወሯት አህመድ።
አይ እሺ፣ ግልጽ ነው አይደለ? Comment።
እሺ ላውራትና ያ ወደ አንድ ሀሳብ ቀርቷል። አንድ ሀሳብ ብቻ ነው እስካሁን የቀረው። እሱ ላይ ትንሽ እንሄዳለን። ሃይሚ ሰላም ነው?
ሰላም፣ እንዴት አመሻችሁ?
አለን አለን። ሀሳብ ጥያቄ ያሉት አለሽ? Sorry።
እሺ hi፣ እኔ እንኳን recommendation መጽሐፍ ለመጠየቅ ፈልጌ ነበር። ኦርቶዶክስ ነኝ እና live ላይ ምናምን እንሰማ ነበር፣ ግን የበለጠ እንትን ለማለት ስለፈለግኩ recommend የምታደርጉ መጽሐፍ ወይም ቁርአን በአማርኛ ምናምን ኦንላይን ላይ ማግኘት የምችለው ማለት ነው። እሱ ለመጠየቅ ፈልጌ ነበር።
አሳያት እዚሁ ላይ ሳላ።
እሺ እዚህ ጋር ቻናሌን ይሄ ሳላ የሚለውን የቴሌግራም channel search አድርጊ እና በዚህ link እዚህ ጋር link አለ። ማሄር ኮምፕ 123 ይላል። ማሄር ኮምፕ 123 search ታደርጊያለሽ እዚህ ቴሌግራም ላይ። ከዛ በኋላ ይሄ ሲመጣልሽ እንደዚህ ጥቁር profile ይመጣልሻል። ታወርጃቸዋለሽ። PDF ናቸው፣ በጣም ቀለል ያሉ PDF ናቸው። 100 page ምናምን ናቸው እና እነዚህን download አድርጊና ስለ እስልምና አጫጭር ነገራቶች አሉ። እነዚያን ማንበብ ትችያለሽ። PDF ናቸው። 1 ሜጋባይት 1 ሜጋባይት ምናምን ናቸው እና እነዚህን ማንበብ ትችያለሽ። Link ኡን ከታች ውሰጂ። ማሄር ኮምፕ የሚለውን ጫን በይና ከታች በኩል comment ላይ ያለውን link ጫን ብለሽ ኮፒ ታደርጊያለሽ።
Post ያደረጉትን ነው።
እሱን ጫን አድርጊው ውሰጂው። ቴሌግራም ላይ ሂጂ፣ copy አድርጊ ቴሌግራም ላይ። ከዛ አንዴ click ስታደርጊው እንደዚህ click ስታደርጊው ይመጣልሻል። እንደዚህ ይመጣልሻል። ከዛ በኋላ ደግሞ ወደ ላይ አንዴ ትሄጃለሽ። እዚህ ጋር sorry፣ አንዴ ልክ join ስታደርጊ መጨረሻው አካባቢ ከወሰደሽ አንዴ እንደዚህ ታደርጊያለሽ። አንዴ ከዛ ቅርብም ስለሆኑ ያን ያህል ሩቅ አይደሉም። እነዚህም download ማድረግ ነው። Just አንዴ ነካ ያው ታውቂያለሽ።
So ቁርአን ነው አይደለ ወይስ ጀነራል የተጻፈ እንደ እንትን?
ጀነራል የተጻፈ ነው። ቁርአንም ከፈለግሽ እዛው ላይ post ማድረግ እችላለሁ።
እሺ በቃ አመሰግናለሁ።
አይ okay፣ አንድ ሀሳብ አለ። ዳንኤል ሀሳብ አለ አንተ?
ጥያቄ ነበረኝ ለዳሪያ ምናልባት ፈቃደኛ ከሆናችሁ።
እኔን ጠይቀኝ።
አይ አንተን ሳይሆን የምጠይቀህ የቤተ እምነቱ ተከታይ ነኝ ክርስቲያን ነበርኩ ብላ ሻሃዳ
ታቸውን በእናትህ እስልምና ላይ ጥያቄ ካለ guest ላክ። ልታለቅስ ነው እንደመጣ? Okay፣ የምታለቅስበት ቦታ አለ። እዚሁ ቁጭ ብሎ እንትን ይላል። Okay፣ ጥያቄ ካለ እኔን ጠይቀኝ።
ስለ እስልምና ማወቅ ከፈለክ ጠይቀኝ። የግል case ካለብህ ደግሞ ሌላ ነገር፣ እሺ፣ ሌላ ነገር ካለ ወይ
እዚህ የቁርአን ሀሳብ ላይ ከመምጣት በፊት ማለት ነው። ግን አሁን ከዚህ ሁሉ ሰዓት አንተም ስከፍት ስለ ስላሴ ስታብራራ የነበረው ነገር ሚስጥር ነው አይደለም?
ሚስጥር ነው። Yeah።
ይሄ ሚስጥር የት እንደተደበቀ ታውቃለህ?
እሺ።
በቃ ቻናሌ ላይ ሄድና የመጀመሪያውን post ክፈት። በቃ በሱ ልዝጋውና ወደ አንተ ሀሳብ ትመጣለህ። ልጨርስና የሁሉ ሚስጥር የት እንደተደበቀ ላሳያችሁ።
ቻናል የት ነበረ? ትንሽ ይሆና የመጀመሪያ post ነው።
ያ በቃ ይሄኛው።
እሺ እባክህ፣ መጽሐፍ አክሲማሮስ ዘቅዱስ ኤጲፋንዮስ ስላሴ እዚህ ተደብቋል የተባለ ነው።
እስቲ አንብብላችሁ።
እሺ። ላንብብ። ስለምን እግዚአብሔር እነዚህን ሰማያት ፈጠራቸው? ሲፈጥራቸውስ ወደ ውጪ የሚያስወጣ የሚያሳይ በር በመስኮት ሲያወጣላቸው ቀረ ቢሉ ዛሬ ከውጪ የሚመጣ እንግዳ ወደ እልፍኝ ገብቶ ወደ ጓዳ አልፎ ዕቃ ማየት እንዳይገባው ከዚያ ቀጥሎ የሚፈጥራቸው መላእክትና ደቂቀ አዳም ሚስጥራቱን እንዳያዩ እንዳያውቁ ነው ይላል። Okay፣ ጓዳ ደበቃቸው ነው። ኦ።
ሚስጥሩን ሁሉ በቃ ደብቋል።
ሚስጥሩን ሁሉ ጓዳ ደበቀ።
ጓዳ
ነው ያለው ነው። ስለዚህ ከጓዳ ይዛችሁ ነው ሀሳቧ። Okay፣ የሚገርም ነው። የሚገርም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ኢብሮ ደህና ነህ?
ያልተገናኘን እህትና ወንድሞች ረመዳን ሙባረክ ብያለሁ። አማን ናችሁ?
አለይና ወአለይኩም አልሐምዱሊላህ አለን አለን። ኢብሮ።
ውይይቱን በሁለት ጥያቄ minimize አደረኩትና post አድርጌዋለሁ። ጠቅላላ ውይይቱን ላሳያችሁ አንድ አንድ ደቂቃ።
ይቻላል።
Okay፣ ይቻላል ኢብሮ።
እሺ፣ ቪዲዮ ልክፈትና ውይይቱ ምን እንደሚመስል ሀቲማውን ላሳያችሁ በምን እንዳለቀ شوف።
በወንድማችን ኢብራሂም እና በአማን ሻሎም መካከል የተደረገ debate ተውሂድ or ስላሴ ትክክለኛው የነቢያቶች አስተምህሮ የትኛው ነው በሚል ርዕሰ ጉዳይ debate ነበራቸው። ለእናንተ ይሄኛውን ጋበዝኳችሁ።
አብ ብቻውን አምላክ ነው ወይስ አይደለም? አብ ብቻውን አምላክ ነው ወይስ አይደለም?
ከወልድ መለኮት የተለየ አምላክ
አልጠየኩም፣ አልጠየኩም። አብ ብቻውን አምላክ ነው አይደለም?
እንደዛ ነው የሚመለሰው። እንደዛ ነው።
አልጠየኩም። ያልጠየኩትን መለስ። አብ ብቻውን አምላክ ነው?
አብ ብቻውን አምላክ ነው። ነገር ግን ከወልድና ከመንፈስ ቅዱስ
አልጠየኩም። ነገር ግን የሚባል ነገር አልጠየኩም። አብ ብቻ አምላክ ነው ወይስ አይደለም?
እንደዛ ነው የሚመለሰው። እንግዲህ ክርስትና ያለ ከሆነ
አልጠየኩም። በቃ ስለዚህ አብ አምላክ አይደለም ብቻውን። ያልተወለደ አምላክ አለ።
ይሄ ነው ወሳኙ ነገር። ስሙ።
ማለት አብራራ አልገባኝም።
ያልተወለደ አምላክ አለ ወይስ የለም?
አልገባኝም። ያልተወለደ አምላክ አለ ወይ?
ያልተወለደ አምላክ አለ ወይስ የለም?
አሁንም አልገባኝም። የሆነ በሌላ
ኢየሱስ ችግር የለውም። Okay፣ ያልተወለደ ኢየሱስ አምላክ ነው አይደለ? ኢየሱስ አምላክ ነው። ተወልዶ ነው አይደለ? ኢየሱስ
አምላክ የሆነው ተወልዶ አይደለም ወይ ስለተወለደ አይደለም አምላክ ነው።
እኮ አይደለም ጥያቄ እሱ አልጠየኩም። እባክህ ያልተወለደ አምላክ አለ ወይስ የለም? አማን፣ ያልተወለደ አምላክ አለ ወይስ የለም?
ያልተወለደ አምላክ እኔ ምን ልትል እንደፈለግህ ነው ያልገባኝና
ችግር የለውም። የተወለደ አምላክ አለ? እሺ፣ የተወለደ አምላክ አለ?
በመወለዱ አምላክ የሆነ ማለት ነው።
አይ፣ የተወለደ አምላክ አለ የለም?
ምን ላይ መጽሐፍ ቅዱስ ውስጥ ነው?
ያጀማ ይህን ያክል ነው የሚከብደው። በቃ ይበቃኛል።
ምን ማለት ይቻላል? አልገባኝም። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም።
ለማንኛውም ጥቅል ሀሳቡ በቃ ከዚህኛው ጥያቄ ክርስትና ሊያመልጥ አይችልም። ጨረሰ። በቃ ይሄው ነው።
ጀዛከላህ።
አይን ፍጥጥ ጥርስ ግጥጥ ነው የሆነውና
በቃ ይሄው ነው።
አይን ፍጥጥ ጥርስ ግጥጥ የሚለው አባባል እዚህ ጋር አየው። እንደዚህ ነው ለካ የሆነ አይን ፍጥጥ ምናምን ሲባል ይሄ theory ው እንደዚህ ነው በግልጽ የሚታየውና ፈጣሪ ይማረው ወገናችን።
እና አሁን ሁላችሁም ገብታችሁ copy link አድርጉልኝ እሺ።
ኢንሻአላህ።
Copy link ያላችሁ ቤተሰቦች ፈቃደኛ የሆናችሁ ማለት ነው።
ያው copy link አድርጉለት።
ወደ እንትኑ ሀሳብ ለመስጠት ያክል በጣም ቆንጆ ማሻአላህ የሆነ ቆይታ ነበር የነበረው። ኢብሮ ከሳቁ ስንመለስ ጀዛኩሙላህ ኸይረን፣ ጁህድህን ለእስልምና ለበላይ እንዲሆን ያደረግከውን በእውቀት የተመሰረተ ውይይት አላህ ይቀበልህ፣ ለወንጀልህ ማጠቢያ አላህ ያርግልህ፣ የእኛንም የምንማርበት ለሌሎችም ደግሞ እህትና ወንድሞች ሰበበል ሂዳያ የሚሆን መንገድ የሚሆን እንዲሆንላቸው አላህ ያርግላቸው። በረመዳን እጅግ በጣም ደስ የሚል እስልምናን ከፍ አድርጎ ያየንበት፣ ተውሂድን ከፍ ተደርጎ ያየንበት ቆይታ ነበር የነበረን እና አንዳንድ ችግሮች ነበሩ። ነገር ግን ሻይና የወጣው ትልቁ ተውሂድ ነው እና ጀዛህን አላህ ይክፈልህ። በጣም ነው ደስ
እንጀራ።
እሺ፣ እና በጣም ቆንጆ ነበር ጥያቄዎቹ። ግን mock ሊያደርግበት የነበረው ምናልባትም ደግሞ አይተህ ከሆነ ምናልባት message ም ይጻፍኩልህ ነበር እና ሳታደማ ስበረው ብዬ ነበር። እውነትም ሳታደማ ስብርብር አድርገዋልና شكرا جزاكم الله خيرا። ያው ስልህ ሀሳቡን ነው ማለት ነው እና ቆንጆ ቆይታ ነበር የነበራችሁ። ደስ ብሎኛል። በጣም ደስተኛ ነኝ። ማሻአላህ like።
ጀዛከላህ ኢብሮዬ፣ አላህ ይጠብቅ አንተንም። እሺ ሳላህ ቀጥል። ትምህርቱን እንትን እንበልና ያ ጀማ ቶሎ እናጠናቅ። ሳላህ ቀጥል ቀጥል። ጀዛኩሙላህ ኸይራ።
አንድ ሁሉም point ኦች ተነስተዋል። አንድ point ነው የቀረው አማን ያነሳው ወይ ደግሞ የቀደመ የነበረው ክርስቲያኑ ልጅ ያነሳው አንድ point ነው። ሁሉም እንግዲህ ተመልሰዋል። እሱ point ምንድን ነው? አላህ አለ፣ የአላህ ቃል አለ። ቃሉ ከዘላለሙ ከሱ ጋር ከሆነ ሁለት ከዘላለሙ አብሮ የሆኑ ያው ገደል እንግባ ነው አሁን ሀሳቡ። ብዙ ጊዜ ክርስቲያኖች እንደዛ ናቸው የሚያደርጉት፣ እንደዛ ነው የሚያደርጉት። እና እኛ ይላሉ እኛ እግዜር አለ ቃሉ አለ እንላለን። ከዛ ሁለቱም ከዘላለሙ አንድ ናቸው። እናንተ ጋርም እኮ እንደዛ ነው። ስለዚህ ገደል ከገባን እናንተን ይዘን ነው ገደል የምንገባው እንጂ ብቻችንን ገደል አንገባም ይላሉ። ያው ስላሴ ገደል እንደከተታቸው ያውቃሉ። ግን እንደዚህ ስትሉ እንደዚህ ስላችሁ አንድ የመጣልኝ ሀሳብ አለ። የዛሬ 25 ዓመት ነው በዚሁ ርዕስ ላይ ውይይት ነበርና ያን ውይይት ላሳያችሁ። አንዴ ስልክ ያልከፍት አለ። 25 ዓመት ወይ 30 ዓመት ሁለት አንድ ይሆናል። ቆይ ቻናሌ ላይ ሄጄ ላሳያችሁ ኢንሻአላህ። ስለ ስላሴ ይጠየቃል አንድ የክርስቲያን apologist። Okay እሺ፣ አወያይ ናትና ውይይቱ ላይ ያሉት በሙስሊሙ በኩል ኡስታዝ ሼክ ሻቢር ናቸው፣ ሻቢር አሊ ናቸው። በዛኛው በኩል ደግሞ ስሙ ረስቼዋለሁ፣ ጄ ስሚዝ አለ ካልተሳሳትኩ ስሙ ብቻ ሻቢር አሊ እና ያኛው ጄ ስሚዝ ይወያያሉ። ያው ወጣት ናቸው በዚህ ሰዓት 25 ዓመት ምናምን ይሆናል እና ካልተሳሳትኩኝ ትጠይቀዋለች። ከዛ መልሱን ደግሞ እናዳምጣለን። አንድ ድምፅ ልስጠው። ጄ ስሚዝ ያው
God be three. So could you explain very simply, how is it possible for God to not be one but three?
How am I going to do that?
ያው ጥያቄዋ ምንድን ነው? አወያይ ናት እሷና እንዴት ነው possible የሚሆነው አምላክ አንድም ሶስትም ሶስትም አንድም የሚባል ነገር እንዴት ነው possible፣ እንዴት ነው እውነት ሊሆን የሚችለው ብላ ትጠይቃለች።
Simply.
It's kind of an important point.
What we have to do is we have to go and see what God calls himself and what he defines as himself. It is not three gods in one. There are three persons in the Godhead, yes. And that's not hard to find. Even Islam has that same problem. They've also got a Trinity, which they don't like to talk about. You've got the and that's not hard to find.
ስሙ
Even Islam has that same
ምንድን ነው እያለ ያለው? እንዴት ነው አምላክ ሶስትም አንድም ሶስትም ሊሆን የሚችለው? እሱን define ልታረግ ትችላለህ ወይ ስትለው ቀጥታ ምንድን ነው ያለው? Even Islam had the same problem አለ። ብቻችንን እኮ አይደለንም፣ problem ያ ችግር ነው። እስልምናም እኮ ያ ችግር አለው አለ። አይታችኋል። ችግር መሆኑን ተቀብሎታል። ይሄ ስላሴ የሚባል ነገር ችግር ነው። ግን ደግሞ ያንን ችግር እንግዲህ እንትን የምናደርገው እኛ ብቻ ሳንሆን እስልምና ውስጥም ያ ችግር አለ አለ። ስለዚህ እናንተንም ይዘናችሁ ነው ገደል ምንገባው፣ ሁለታችን አብረን ነው ገደል ምንገባው እያሉ ነው።
ነገር ግን ገደል የምትገቡት ብቻችሁን ነው። ምክንያቱም የኡስታዝ ሻቢር አሊ መልስ ቀጣይ ላይ ይመጣል።
Problem. They've also got a Trinity which they don't like to talk about. They've got the Trinity of Allah and His Word, His Kalimatu, that is an eternal tablet that sits in heaven and has always eternally been there. And they've also got the Ruh, the Spirit of God, that is as close to your jugular vein. But I'd like to know how Shabir would defend his Trinity.
Jay wanted my response on what he said to be a Muslim Trinity. I find that very laughable, and it's actually a desperate attempt on Jay to try to say, okay, I can't explain my Trinity, but wait a minute, you guys have one too. And what he's saying is that we believe in Allah, we believe that Allah has a book which is eternal, and we believe that there is a spirit, which is actually quite false, because what the Quran actually says is that God is closer to human beings than his jugular vein. It doesn't say there's another spirit that is closer to you than your jugular vein. So we're talking about the one God who has a book. Now, he misunderstands the use of the word eternal, because eternal can mean, living forever, but it can also mean forever in the past. But that's not what we mean by the book being eternal. But the words of God are eternal, because this is his knowledge, and it always has to be eternal and remaining with God. So we do not have a Trinity to explain. And you're right, the Trinity is impossible to explain. You can believe it, you cannot explain it. I mean, you can think of Jesus, you can think of his Father, you can think of the Holy Spirit coming down as a dove, but you cannot think of one thing that's all three together. It's just impossible.
Okay, ሀሳቡን ላስረዳችሁ። ሀሳቡን በመጽሐፍ ላምጣና በቪዲዮ ሳይሆን፣ አሁን ሻቢር አሊ የመለሰውን መልስ ወደ በቪዲዮ ብቻ ሳይሆን በመጽሐፍም ደግሞ እሱ ያወራውን ላስረዳችሁ። እንግዲህ አሁን የአላህ ቃል አላህ አለ፣ so ሁለቱም ከዘላለም አንድ ናቸው እና eternal ናቸው የሚል ነገር ነው። So person አድርጎ ወሰደው። ቁርአንን ከአላህ የተነጠለ person አደረገውና ቃሉ ከዘላለም ከእርሱ ጋር ከሆነ ሁለት ከዘላለም አብሮ የሆኑ አካላት አሉ ነው። እሺ፣ ሀሳቡ ገብቷችኋል? አላህ አለ፣ የአላህ ቃል አለ። የአላህ ቃል ከዘላለሙ ከአላህ ጋር ከሆነ ከዘላለሙ አብሮ የሆኑ ሁለት አካላት አሉ ነው ያለው። ሁለት person ኦች አሉ ነው። የሻቢር አሊ መልስ ምንድነው? እንግዲህ ከመሰረቱ person አይደለም ነው። Okay፣ በ person አንረዳውም። ቁርአን person አይደለም። ቁርአን person አይደለም ሲባል አካል አይደለም። Person ሲባል ይኸውላችሁ person ማለት አካል ማለት ነው። አካል ማለት ደግሞ ስጋ ማለት ሳይሆን እኔ ብሎ ሊናገር የሚችል አካል ነው። ይሄ ግልጽ ነው። እኔ ብሎ ሊናገር የሚችል አካል person ይባላል። ቁርአን ደግሞ person አይደለም እና ከስላሴ ጋር ሊገናኝ አይችልም። ቁርአንም person ብለን ሳይሆን የምንረዳው እንደዚህ ብለን ነው የምንረዳው። القرآن كلام الله عز وجل፣ ቁርአን የአላህ ቃል ነው አለ። እሺ፣ وكلام الله صفة من صفات ذاته፣ የአላህ ቃል ደግሞ ባህሪ ነው፣ ከባህሪያት መካከል አንዱ የሆነው። ይኸውላችሁ ቁርአን፣ okay፣ ቁርአን ምንድን ነው? የአላህ ቃል ነው። የአላህ ቃል ደግሞ የእርሱ ባህሪ ነው። ባህሪው ደግሞ ከሌሎች ባህሪያት መካከል አንዱ ነው። ቃሉ የእርሱ ባህሪ ሆኖ ባህሪው ከባህሪያት መካከል አንዱ ነው። ለምሳሌ አላህ ተናጋሪ ነው። ተናጋሪ የሆነ አምላክ ነው። መናገር የእርሱ ባህሪ ነው። ቁርአንን የተናገረው እሱ ነው። ስለዚህ የእርሱ ባህሪ ነው። አላህ ይሰማል። መስማት የአላህ ባህሪ ነው፣ ግን አካል አይደለም guys፣ person አይደለም። ቁርአን okay፣ አላህ ሱብሓነሁ ወተዓላ ይመለከታል። መመልከት ባህሪ ነው። ልክ ቁርአን የእርሱ ባህሪ እንደሆነ ሁሉ። እሺ፣ አላህ ሱብሓነሁ ወተዓላ ይሰማል። መስማት የእርሱ ባህሪ ነው። መናገር የእርሱ ባህሪ፣ ያውቃል፣ እውቀት የእርሱ ባህሪ ነው። እውቀት የእርሱ ባህሪ ነው። አላህ ይናገራል፣ መናገር የእርሱ ባህሪ ነው። Still የውላችሁ እውቀትም የአላህ ባህሪ፣ okay፣ ከእርሱ ያልተነጠለ ነው። መመልከት የአላህ ባህሪ ከእርሱ ያልተነጠለ፣ መናገር፣ ንግግር የእርሱ ባህሪ ከእርሱ ያልተነጠለ ነው። መስማትም ከእርሱ ያልተነጠለ ነው። ይሄንን መስማትን አንድ፣ መመልከትን ሁለት፣ መናገርን ሶስት፣ መስማትን አራት፣ አላህን አምስት አድርገን አንሸነሽነውም። ባህሪ የአንድ ዛት መገለጫ ናቸው እንጂ የተነጣጠሉ አካላት አይደሉም። የተነጣጠሉ ምን አካላት በፍጹም አይደሉም። ስለዚህ እኛ ቁርአንን የአላህ ቃል ስንል ከአላህ ነጥለነው አይደለም። ባህሪ ከማንነት አይነጠልም። ባህሪ ራሱን ችሎ እኔ ብሎ ሊናገር አይችልም። ስለዚህ ከዘላለሙ ከአላህ ማን አለ? ከዘላለሙ ከአላህ ጋር አለ አላለም ቁርአን። Okay፣ የእርሱ ቃል ነው። ቃሉ ባህሪው ነው። ባህሪው ደግሞ ከማንነት ተነጥሎ ከዘላለሙ ነበረ እንደዚህ አይባልም። Okay፣ አምላክ ከዘላለሙ ነበረ፣ እውቀት አለው፣ ይሰማል፣ ይናገራል ከዘላለሙ። ነገር ግን ቁርአን እንደዚህ ልክ አላህ ሌላ አድርጎ ቁርአን ሌላ አድርጎ ከዘላለሙ ቁርአን አላህ ጋር አለ እንደዚህ የሚባል ቀልድ የለም። እንደዚህ የሚባል ትምህርት የለም። ይሄ ትምህርት ቀልድ ነው በነገራችን ላይ፣ አይታችኋል። ስለዚህ አላህ ሱብሓነሁ ወተዓላ ምንድነው? አዋቂ አምላክ ነው። እውቀት ከዘላለሙ እርሱ ዘንድ ነበረ ሲባል የእርሱ ነው እያለ ነው እንጂ አላህ አንድ፣ አላህ እዚህ ጋር አንድ፣ ከዛ እውቀት ደግሞ ሁለት፣ ከዘላለሙ አምላክ ጋር ሁለት፣ እንደዚህ ያለ ሰው የለም። አንድ የሆነው መለኮት አዋቂ ነው፣ ከዘላለሙ ብቻውን ነው።
ሌላ አካል እርሱ ጋር okay የለም። ስለዚህ ቁርአን የአላህ ቃል ነው። ቃሉ እውቀቱ ነው። እውቀቱ ባህሪው ነው። ማስረጃ ከቁርአን ካስፈለገ ይኸው ቁርአን ላይ ማስረጃ አለ። ምን ይላል መሰላችሁ? ቁርአን በሱረቱል በቀራ፣ okay፣ ይሄኛው ልጥቀስላችሁ መሰለኝ። እሺ፣ ይሄኛውን አራህማን ይሄኛው አይደለም። እስቲ እዚህ ጋር አግኝቼዋለሁ። قل إن هدى هدى الله ካለ በኋላ ولئن اتبعت أهواءهم አለ። ምሪት ብሎ ማለት የአላህ ምሪት ነው አለ። ቁርአን ሱረቱል በቀራ ላይ ምዕራፍ 2 ቁጥር 140 እና 45 ላይ ولئن اتبعت أهواءهم፣ ቁርአንን ወደ አንተ ካወረድኩልህ በኋላ ስሜታቸውን ብትከተል بعد الذي جاءك من العلم፣ እውቀት ከመጣልህ በኋላ የእነሱን ዝንባሌ ብትከተል፣ እሺ፣ ما لك من الله من ولي ولا نصير፣ ከአላህ ዘንድ ጠባቂም ረዳትም የለህም አለ። ወደ አንተ እውቀት ከመጣልህ በኋላ፣ بعد الذي جاءك من العلم፣ ዒልም ከመጣልህ በኋላ በቃ አትሳሳት ነው ይላል። ዒልም ወደ አንተ መጣ አለ። ዒልም ምንድን ነው ከተባለ ቁርአን ነው። By the way فسمى الله تعالى القرآن علما፣ አላህ ቁርአንን እውቀት ብሎ ጠራው። ቁርአን እውቀት ነው። ቁርአን ዒልም ነው። ወደ ነቢዩ ሙሐመድ ዒልም መጣ፣ እውቀት መጣ። የማን እውቀት? የአላህ እውቀት። የአላህ እውቀት person የለውም። በቃ የአላህ እውቀት የተነጠለ አካል አይደለም። የእርሱ ባህሪ ነው። ባህሪው የአላህ ነው። ከአላህ ተነጥሎ ስም የለውም። ስለዚህ ከዘላለሙ ሁለት ባህሪ ወይ ደግሞ ሁለት የተለያየ person አብሮ አልነበሩም። አንድ የሆነው መለኮት አላህ ብቻውን ከዘላለሙ አንድ ነበረ። አይታችኋል። አንድና ብቸኛ ነው። ስለዚህ የአላህን ባህሪያት መስማት፣ መናገር፣ ማየት እነዚህን ነጣጥላችሁ ለምሳሌ ሳላ ይሰማል። በጣም ጅል እንደሆኑ ላሳያችሁ በአጭሩ፣ ያን ያህል ሳይከብዳችሁ። በጣም እነዚህ ሰዎች በጣም የሆነ ምንም ነገር እንደማያውቁ ልንገራችሁ። ሳላ ስንት ነው? ሳላ እየተናገረ ያለው ሳላ ነው። ሳላ አንድ ነው። ሳላ ይናገራል። መናገር የሚባል ባህሪ ያለው በጣም የመጨረሻ ደደብ መሆናቸው ላሳያችሁ። መናገር የሚባል ባህሪ አለኝ። ሳላ ያውቃል። እውቀቴ ትንሽ ትንሽ ነገር ብትሆንም ማወቅ የኔ ባህሪ ነው። ሳላ ይሰማል። Okay፣ መስማት። አሁን ስንት ነኝ? አንድ ነኝ። አንተ እኮ ትናገራለህ፣ መናገር ያንተ ባህሪ ነው። እና ምን ልታደርገው ነው? ሁለት ልታደርገን ነው? እኔና የኔ መናገር። ሳላ ይናገራል፣ መናገር እርሱ ባህሪ ነው የሚባለው እንጂ ባህሪውን ነጥለህ ሳላና መናገር አትልም። ሳላና መስማት አትልም። እነዚህ የኔ ባህሪያቶች ናቸው። ለእኔ መታወቂያ ከተሰጠ በኋላ ቀበሌ ሄደህ የሳላ ንግግር ብለህ መታወቂያ አይሰጠውም። የኔ ንግግር የኔ ባህሪ ነው። የኔ መስማት የኔ ነው፣ የኔ ባህሪ ነው እንጂ ከኔ የተነጠለ ማንነት ያለው አካል ያለው አይደለም። የመጨረሻ በቃ ደደብ X Pro Max መሆናቸው በጣም ጥግ ድረስ ጥግ ድረስ ድድብና ውስጥ እንዳሉ በዚህ ልትረዱ ትችላላችሁና አላህ ይናገራል፣ ንግግሩ የእርሱ ባህሪ ነው እንጂ ከአላህ ተነጥሎ person የለውም እና ከአላህ ጋር ለዘላለም በዘላለም የነበረ ሌላ person የለም እና እንደዚህ ተረዱ። በአጭሩ ይሄ ነበር ያልተነሳው፣ ይሄንን ይመስላል።
ሳላህ በቃ እኔም ትንሽ ያው ሱቢም እየደረሰ ነውና እየደከመኝም ነው። ከትላንት ጀምሮ አልተኛውም፣ ቀኑን ሙሉም አልተኛውም። ረጅም ሰዓት ነው እንትን ያልኩትና ኢንሻአላህ አንዳንድ ደቂቃ ውሰዱና በጣም ግን መታወቂያ ያልከው ነገር በጣም ያሳቀኝ። ሌላ መታወቂያ ይሰጠዋል ያልከው እና ማሻአላህ አላህ ጀዛህን በጀነት ይክፈልልኝ። ሁላችሁንም አላህ ሱብሓነሁ ወተዓላ በጀነት ይክፈላችሁ። ሁላችሁንም እዚህ ሆናችሁ ላበረታታችሁን እስካሁን ድረስ ከኛ ጋር ቁጭ ላላችሁት ሁላ ማለት ነው። ኢንሻአላህ እስቲ ሀሳባችሁን ቀጥሉና ምንድን ነው ያው በዚክር እንዘጋዋለን ማለት ነው። በዚክር እንደጀመርነው በሰለዋት እንደጀመርነው በሰለዋት እንዘጋዋለን ኢንሻአላህ። እንዴት ትላለህ ሳላህ?
ደስ ይለኛል። በዚክር ሳይሆን በቲላዋ ቢዘጋ ብዬ እንትን እላለሁ። የሆነ ቲላዋ፣ አጭር ቲላዋ ወይ አንተ እንኳን ደክሞሃል። ሰው ሌላ ሰው ኢብሮም ቢሆን ቀርቶልን ወይ ኢብሮ ዱዓ አድርጎልን። ኢብሮ በዱዓ አይታማም ታውቃላችሁ። የሚገራርም ዱዓ ነው የሚያደርገው። የኢብሮ ዱዓ በረመዳን ከሆነ በተለይ ያ ዱዓ ላይ ጥሩ ስለሆነ ዱዓ ያድርግልን። ካልቻለ ግን ካልቻለ የሆነ ሰው ይቅራልን እና ወይ እኔም ቢሆን ቀራለሁ። እንደዛ ብንዘጋ ደስ ይለኛል።
ራስህ ትቀራለህ?
እኔ እቀራለሁ።
ማሻአላህ ማሻአላህ። እሺ ሳላህ ትቀራልናለህ። እኔም
ሁስኒን እንዳትጋብዘን ነግሬሃለሁ። ሁስኒን እንዳትጋብዘን ራስህ ቅራ።
ነገርኩህ፣ ራስህ ነው የምትቀረው።
ራስህ ቅራ። የሁስኒን ድምፅ አውቀዋለሁ። እሺ
ሳይሆን አንድ በጣም ወደው ቲላዋ አለ። ወላሂ ነው የምላችሁ። አላሁ አክበር። ያንን ብጋብዛችሁ ኢብሮ ሀሳብን ጨርስና ከዛ እኔ
ኧረ ሳላ ግን እንደዚህ አይነት ጨበጣ አይከብድም እንዴ ሳላ?
No, የሁስኒ አይደለም ወላሂ የሁስኒ ሳይሆን አንድ
ግን ያንተ ነው።
ችግር የለውም።
የኔ ሆኖ የተቀዳ።
እሺ፣ ደስ ይለናል።
Okay ታዲያ ቁርአን ከፍተን ግን ወሬ የለም ታውቃላችኋ። ከቁርአን በኋላ አሁን ነው ሀሳባችን የምንጨርሰው። በቁርአን ከተዘጋ በኋላ ሌላ ሀሳብ የለም። ድርግም ነው ቤቱን ቀጥታ ከአንዳንድ እስከዛ ግን
ያው copy link አድርጉለት።
አዎ copy link አድርጉልኝ። እሺ እኔ ወዶች ቢስሚላህ አልሐምዱሊላህ። ረመዳን ስለሆነ ነው እንጂ ለሌላ ጊዜ አይሆንም። እሺ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ አርሐመር ራሒሚን ያ አርሐመር ራሒሚን ያ አርሐመር ራሒሚን አላህ በረሕመትክ በእዝነትክ ያ ረቢ አላህ ያ ረብ ሰማይና ምድርን በቃልህ እንደፈጠርክ ያ ረብ፣ ያለ አጋዥ እንደፈጠርክ ያ ረብ፣ ካንተ በላይ አጋዥ የለምና ለእህቶቼ ለወንድሞቼ ያ ረብ ያለባቸውን ሐጃ ያ ረብ ካንተ በላይ መጠጊያ ካንተ በላይ ሊያነሳ ካንተ በላይ አድራጊ የለምና ያ ረብ ያለ ሐጃቸውን አንሳላቸው ያ ረቢ ያ ረብ። የእናትና አባቶቻቸውን ጓዳ ለመሙላት በተለያየ ሀገር ተሰደው በተለያየ አህዋል ላይ ያሉትና ወንድሞቼን ሀጃቸውን አንሳላቸው ያ ረብ ያ ረብ ያ አላህ። ለምኑኝ ይቀበላችኋለሁ ብለሃል ያ ረብ፣ ለምነንሃል ያ ረብ ያ አላህ በራህመቲክ ያ አላህ ወንጀላችን ሁሉ ማረን ያ ረብ ያ ረብ። ረመዳናችንን ያ ረብ አንተ ዘንድ ተቀባይነት የምናገኝበት አላህ ያርግልን ያ ረብ። ኢኽላሱን ስጠን ያ ረብ። አንድነቱን ስጠን ያ ረብ። መዋደድን ስጠን ያ ረብ። በዱንያም ባኼራም የሚጠቅመንን ጠቃሚ እውቀት ስጠን ያ ረብ ያ አላህ። ከነገረኛ ከሂዝድ ከሸረኛ አላህ ሆይ በአንተ እንጠበቃለን ያ ረብ ያ አላህ። ከቀብር ቅጣት፣ ከህይወት ቅጣት፣ ከሞት ከህይወት ፈተና ሁሉ ያ ረብ ያ አላህ፣ ከሐሳዊ መሲህ ደጃል ፊትና ሁሉ ያ ረብ ያ አላህ ያ አላህ እኛ የምናውቀውንም የማናቀውም ከማናቀውም ፈተና አላህ በአንተ እንጠበቃለን ያ ረብ። ካንተ ውጭ የሚጠብቅ የለም፣ ካንተ ውጭ መጠጊያ የለም ያ ረብ። በአንተ እንጠጋለን ያ ረብ ያ አላህ ያ አላህ ያ ረብ። ሰሞኑን እየሰለሙ ወደ አንተ ነፍሳቸውን እያሳረፉ ያሉ እህትና ወንድሞችን ያ ረብ ጽናትን ስጣቸው ያ ረብ፣ ጽናትን ስጣቸው ያ ረብ ያ አላህ። ቤተሰቦችን ታውቃቸዋለህ ያ አላህ ያ ረብ ያ ረብ ቤተሰቦችን ያ አላህ ሂዳያ ስጣቸው ያ አላህ ሂዳያ ስጣቸው። የምትወዱትን ሰው ሁሉ ያ ረብ ያ አላህ በጀነት አብረን ያገናኘን ያ ረብ። በላኢላሃ ኢለላህ እንደተገናኘን ያ ረብ ያ አላህ አላህ በጀነት ያገናኘን፣ በጀነት አላህ ያገናኘን። ዱንያ ኼራችሁ ይመርላችሁ። እስልምናን የበላይ ለማድረግ ሌት ተቀን እየለፋችሁ ያላችሁ እህቶቼ ወንድሞቼ አላህ የበላይ ያርጋችሁ። በህይወታችሁ፣ በእውቀታችሁ፣ በርዝቃችሁ፣ በኢማናችሁ አላህ የበላይ ያርጋችሁ። በችግሮቻችሁ ላይ ያ ረቢ አላህ የበላይ ያርጋችሁ። አትፈትነኝ አይባልም። ፈተናን ሁሉ የምታልፉበት ኢማን አላህ ይስጣችሁ። ያ ረብ ያ አላህ ያ አላህ አላህ ያ ረቢ አላህ ልክ እንደ ሙሴ ብትር ያ ረቢ አላህ የምንሻገርበት ረመዳን አላህ ያርግልን። ይህንን ረመዳን ለችግሮቻችሁ ሁሉ የሙሴ ብትር አላህ ያርግላችሁ። ለሩሃችሁ መስከረም ይሁን ያ ረብ። ለህይወታችሁ የሩህ መስከረም ይሁንላችሁ ያ ረብ። የሩህ መስከረም ታውቃላችሁ? ያው መስከረም ማለት ምድር ሁሉ አረንጓዴ አበባ፣ ሁሉም ነገር የሚወጣበት ወር ነው አይደለ? ረመዳን ደግሞ ለሩሃችሁ መስከረም ይሁን። በቃ የምታብቡበት የምትፈኩበት አላህ ያርግላችሁ ያ ረብ። ለሁላችንም ሳይነጥለን ሳይለያየን እንደተዋደድን አላህ በጀነት ያገናኘን። በጀነት ነው መልካቸውን የማላውቃቸው እህትና ወንድሞች አሉ። ጀነት ውስጥ ነው የእናንተ ፊት ማየት እንፈልገው። ኢንሻአላህም ደግሞ በጀነት እንገናኛለን። ረመዳናችንን ይቀበለን። አንድነታችን አላህ ያሳምርልን። አላህ ያዋደን።
አላህ ያዋደን፣ አላህ ያዋደን። ሁላችሁንም አላህ ይውደዳችሁ። اللهم صل።
ጀዛከላሁ ኸይር፣ ጀዛከላሁ ኸይር። እሺ፣ ሁለት ቂርአት አለ፣ ቲላዋ 3 ደቂቃ ነው። እንስማውና በቃ እንወጣለን። ምከፍትላችሁ ሱረቱል ፈትሕ ነው። ሱረቱል ፈትሕ ማለት የመካ መከፈት የሚናገር ሱራ ነው። ይሄ ሱራ ብዙ የሙስሊም ሱልጣኔቶች መሪዎች ምናምን የሆነ ሀገር ሲቆጣጠሩ የሚያነቡት የሚያስቀሩት ሱራ ነው። ለዛሬ ደግሞ ለኢብሮ እንደ ግብዣ ነው እንግዲህ ምንከፍትለት። Okay፣ እንደ ግብዣ ነገር ነው የምንጋብዘው። ሰው ቀጥታ ወደ ቂራአታችን እንሄድና ከዛ ልክ ሲያልቅ ከ27 ያልቃል ወይ ደግሞ ከ28 ያልቃል ኢንሻአላህ። እሺ፣ እናዳምጥ።
الشيطان الرجيم. الله الرحمن الرحيم. إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما. ليدخل المؤمنين والمؤمنات جنات تجري من تحتها الأنهار، تجري من تحتها الأنهار خالدين فيها ويكفر عنهم سيئاتهم وكان ذلك عند الله فوزا عظيما. ويعذب المنافقين والمنافقات والمشركين والمشركات الظانين بالله ظن السوء عليهم دائرة السوء وغضب الله عليهم ولعنهم وأعد لهم جهنم وساءت مصيرا. ولله جنود السماوات والأرض وكان الله عزيزا حكيما. إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا. صدق الله العظيم.
ወይኔ ሳላህ ጀዛከላ ኸይር፣ ወላሂ ልቤን ያረጠበ ወላሂ ነው የምልህ። ጀዛከላ ኸይር።
የሚገርም በቪዲዮ ብታዩት
ጀነት ይክፈልልኝ።
ገራሚ ገራሚ የቁርአን አያ ነው። ማሻአላህ።
ልቤን አረጠበ ወላሂ።
ያው ግን የሳላ ድምፅ አይደለም።
ቶ የማን ነው የሚሆነው? እኔ አይመለከተኝም።
ጨበርበርቶ ጨበርበርቶ አለ። በራሴ እቀራለሁ ቃል ገብቷል።
አይ እኔም እንደዛ ነው ባይዘ እኔ ለቅላችኋለሁ ከፈለጋችሁ ቲላዋውን።
ያንተን አሁን ረመዳን ነው ነገርኩ። ቶሎ በል።
ቁል ሁወ አላሁ አሐድ አላሁ ሰመድ። ይኸው አንተ ተው ይዘይ እኔ እናመስግናቸውና እንውጣ አይደለ ባይዞ አንተ እኛም ታውቃላችሁ።
አንተኛም ስላችሁ አሁን አንወጣም እያልኳችሁ ሳይሆን ስሁር ደርሷል ለማለት ነው። ስሁር okay፣ ስንት ሰዓት ነው አሁን? 1 ሰዓት ተኩል ነው። ያው 3 ሰዓት ነው፣ 4 ሰዓት ላይ ነው የሚበላው እና አተኙ፣ እንዳተኙ ቁርአን ነገር ቅሩ፣ ስገዱ። ሌላ አሁን መስገድ ይቻላል። ግዴታ 10 ቀናት መቅረት አይጠበቅበትም። By the way እና ስገዱ፣ ምንም ችግር የለውም አሁን ብትሰግዱ እና እንደዛ አድርጉ። So ቤቱን ይዝጋና የሆነ የሆነ ቤት እንገናኛለን። እሱ ከዘጋ በኋላ ስለማንተኛ ስሁር እስኪደርስ ድረስ ኢንሻአላህ። ቀርቻለሁ እኮ ትናንትና ቀርቻለሁ። እሱን record አዳምጡ። Anyway ባረከላሁ ፊክ፣ ጀዛከላሁ ኸይር።
ጀዛከላህ ኸይር ሳላህ ኢብሮም ጀዛከላህ። እንጀራ ላወራም ሲያም አላህ ይጠብቅሽ፣ አላህ ጽናቱን ይስጠሽ። ሁላችሁም ውድ ወንድምና እህቶች እዚህ ጋር ቁጭ ብላችሁ ስላዳመጣችሁን በጣም ትልቅ የሆነ ክብር ነው ያለን እና አላህ ይጠብቃችሁ፣ አላህ ያክብራችሁ፣ ጀነትን ይወፍቅልኝ ሁላችሁም። ወላሂ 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 አላህ ጀነትን ይወፍቅልኝ ለሁላችሁም ወንድሞች እህቶች። ሳላህ በተለይ ልቤን እንዲህ ላረጠብከው ማለት ነው። አላህ ህይወትህን ሁሉ ያርጥብልህ። ሐቂቃ ወላሂ በጣም የሚገርም ግብዣ ነው የጋበዝክ።
እርጥብ ያስፈልገዋል። ለዚህ እርጥብ ያስፈልገዋል።
አዎ ወላሂ ሐቂቃ ጀዛከላህ ኸይር።
አያክ ዳሪያ እህታችን እንግዲህ አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ። Mic ከፍታ ነበርና መሀል ላይ ወጣች። I think ጃ ይፈልግሻል። So text አድርጊለት። Anyway እሺ በቃ ይብሮ ሁለቱ።
ክርስቲያኖች የመጨረሻ መልእክቴ በ inbox ብታወሩኝ ደስ ይለኛል። ክርስቲያኖች ማለት እንደው ስለ እስልምና ብታውቁ አንዳንድ ጊዜ live ላይ መውጣት የማይፈልጉ አሉ እና አሁን አልሐምዱሊላህ በጣም ብዙ ሰዎች በውስጥ እያወራችሁኝ ነው፣ understand አደርጋለሁ። ግን ሌሎቻችሁ በቅንነት እኔ ለነፍሴ ማረፊያ የመረጥኩትን ነገር ለእናንተ share አደርጋችኋለሁ በታላቅ አክብሮት እና አውሩኝ እሺ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴ።